Inspection፣ percussion፣ palpation፣ auscultation ከዛ
ሳይንሱ ስጋ ነው ብንል art ኡ ነፍሱ ነው ማለት እንችላለን።
ሕክምና ጥበብ ነው ሳይንስ ነው ብለህ ታምናለህ? የትኛው ነው ጥናቶች የሚያሳዩት?
እንደው ግጥም በዘር ይወራረሳል ማለት እንችላለን።
First private theatre company in Ethiopia፣ የመጀመሪያው private theatre company መሰረቱ፣ አቅርቧል። ግን በወቅቱ ፈርቀዳጅ የሆነው የመጀመሪያው ረጅሙ ቲያትር የሳቸው ነው። ሕግና ፖሊሲ። እኔም ያው እንዳልኩ እህቴ ያለች፣ እህቴ ሆላንድ በጣም የታወቀች short story teller ናት። የሚገርም ግጥም፣ ረጅም ግጥም፣ እሱን ግጥም አቀረብኩኝ እና በጣም ሰው በቃ እንዴት ብዬ ልንገር፣ በጣም ሰውን ያስለቀሰ ያስደሰተ ግጥም ነው እና
እዚህ ምናልባት ከአያትህ ጀምሮ ምናልባት ታሪክ ስለማያውቀው ነው እንጂ ቅም አያትህም ጋር የሆነ ግንኙነት
ሊኖር ይችላል።
ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰነበታችሁ? መነጽር ፖድካስት ተጀምሯል። በመነጽር ፖድካስታችን ጥበብ ለእኔ፣ ጥበብ ለአንተ፣ ጥበብ ለአንቺ፣ ጥበብ ለቤተሰባችን፣ ጥበብ ለማህበረሰብ፣ ጥበብ ለሀገራችን፣ ጥበብ ለዓለም መሻሻል የሚያደርገውን አስተዋጽኦ በተለያዩ የኪነ ጥበብ፣ የስነ ጥበብ፣ የእደ ጥበብ፣ የኪነ ህንፃ ባለሙያዎችን እየጋበዝን የምንጨዋወትበት ፕሮግራም ነው። አብራችሁን ቆዩ። የዛሬ እንግዳዬ ግጥም ከውስጡ የሚወጣ በሙያው ደግሞ የተከበሩ የውስጥ ደዌ ስፔሻሊስት ናቸው። አያታቸው በኢትዮጵያ የቲያትር ታሪክ ውስጥ የራሳቸውን አሻራ ያሳረፉ ገጣሚ፣ ጸሐፊ፣ ተውኔት ናቸው። አብራችሁን ቆዩ። እሺ፣ ጤና ይስጥልን ዶክተር ኤልያስ ሳሙኤል ማቴዎስ በቀለ፣ እንኳን ደህና መጣህ። ጥሪያችንን አክብረህ እዚህ ድረስ ስለተገኘህልን፣ በፕሮግራማችን ውስጥም ጥበብ ለዓለም መሻሻል ያለውን አስተዋጽኦ እንዲሁም ደግሞ ጥበብና ሕክምና ያላቸው ተግባቦት ምን እንደሚመስል በአንተ መነጽር እንግዲህ ያለህን ተሞክሮ ለማካፈልና በዛ ጉዳይ ላይ ደግሞ እንድንጨዋወት ጊዜህን ፈቅደህ ስለመጣህልን በፕሮግራማችን ስም በመነጽር ፖድካስት ስም እንኳን ደህና መጣህ ለማለት እወዳለሁኝ።
እኔም እንኳን ደህና ቆያችሁኝ፣ ስለጋበዛችሁኝ አመሰግናለሁ።
ዶክተር ኤልያስ ሳሙኤል ማቴዎስ በቀለ ብዬ ነው የጠቀስኩት ስጀምር የጠቀስኩት። እንግዲህ ጋሽ እንግዲህ ጋሽ ነው የምላቸው። እንግዲህ ጋሽ ማቴዎስ በቀለ በኢትዮጵያ የቲያትር ታሪክ ውስጥ የራሳቸውን አሻራ አሳርፈው ያለፉ ትልቅ ጸሐፌ ተውኔት እንደነበሩ እኛም ትምህርት ቤትም የቲያትር Ethiopian theatre history ስንማር በጣም በደማቅ ቀለም ስማቸው የተጻፈ ነው እና እንደው ከእሳቸው ልጀምርና ምናልባት የእሳቸውን ታሪክ ብንናገር በእሳቸው ታሪክ ውስጥ የዶክተር ኤልያስ ማንነትም ስለሚገለጥ፣ በእሳቸው ታሪክ ውስጥ ደግሞ በቀደምት ያሉትን ደግሞ በዛ ጊዜ የነበሩትን በተለይ የቲያትር ታሪክም ልናወሳ ስለምንችል ጋሽ ማቴዎስ በቀለ ማን ነበሩ?
Okay፣ ማቴዎስ በቀለ አያቴ ናቸው። ታላቅ አውራ ከያኒ ነበሩ። እንዳልከው ጸሐፌ ተውኔት፣ ቲያትር ደራሲና አዘጋጅ፣ ግጥም ብዙ ግጥም የጻፉ፣ በጣም በርካታ ከ30 በላይ ቲያትሮችን የጻፉ፣ የደረሱና ያዘጋጁ፣ ኢትዮጵያ በመላ ኢትዮጵያ ቲያትርን ያስተዋወቁ ታላቅ የኪነ ጥበብ ሰው ናቸው። ትውልዳቸው የተወለዱት ፍልውሃ አካባቢ ነው።
እዚሁ አዲስ አበባ።
አዲስ አበባ ፍልውሃ አካባቢ ነው የተወለዱት። ከዛ እንግዲህ በትምህርት ቤት እያሉ ያኔ በ1930ዎቹ አካባቢ ቲያትሮች በብዛት በትምህርት ቤት ይዘወተሩ ነበር፣ ድራማዎች። እና ያኔ አርመናውያን፣ ግብፃውያን ነበሩ፣ ቲያትር እየተረጎሙ ተማሪዎችን ያሰሩ ነበር። እዛ ትምህርት ቤት በጣም በንቃት ቲያትር ክበብ ውስጥ፣ ቲያትር ውስጥ ይሳተፉ ነበር እና በዛ ጊዜ የነበሩ የታወቁ የቲያትር ባለሙያ ካስታወስካቸው ቀኝ ጌታ ዮፍታሔ ንጉሴ፣ ዮፍታሔ ንጉሴ ይመለምሉ ነበር በየትምህርት ቤት እየሄዱ እና ያኔ እሳቸው አይን ውስጥ ገቡ።
እሳቸው contemporary ነበሩ ማለት ነው። በዛ ጊዜ ነበሩ?
በዛን ጊዜ እሳቸው ከአርመናውያን ነው የተማሩት ይህን የቲያትር እውቀት ዮፍታሔ ንጉሴ።
እና ብዙ ቲያትር ያዘጋጁ፣ ተማሪዎችን ያሰለጥኑ ነበር። ከዛ ማቴዎስ በቀለ እሳቸው ያሰለጥኗቸው ጀመር እና የቲያትርን እውቀት ሙሉ በሙሉ የቀሰሙት የተማሩት ከዮፍታሔ ንጉሴ ነው። ከዛ ዮፍታሔ ንጉሴ በ1939 I think ካረፉ በኋላ አቶ ማቴዎስ በቀለ ቲያትር መጽሐፍ ማዘጋጀት ጀመሩ።
የእሳቸው ቦታ ተኩ ማለት ነው።
የእሳቸው ቦታ ተኩ። በ1941 የሀገር ፍቅር ቲያትር ሲቋቋም ከመስራቾቹም አንዱ ነበሩ። የሀገር ፍቅር ቲያትር ቤት ተቀጠሩና እስከ 1946 ድረስ በጣም በርካታ almost ከ20 በላይ ወጥ የሆኑ ቲያትሮችን፣ አጫጭር ደግሞ ከ10 በላይ ቲያትሮችን አዘጋጅተው፣ ጽፈው፣ produce አድርገው አዘጋጅተው ለመድረክ ያበቁ ታላቅ ከያኒ ናቸው። እና ከዛ በኋላ በ1946 ያው በጣም ትንሽ ኃይለኛ ነበሩ። እዛ ሀገር ፍቅር ውስጥ እንግዲህ እንደሚወራው ትንሽ ሞገደኛ ነበሩ፣ እልኸኛ ነበሩ። ያ ነገር ትንሽ እንግዲህ ተጽዕኖ አሳድሮባቸው ከሀገር ፍቅር ወደ ሀረር ጠቅላይ ግዛት እንዲዛወሩ ተደረገ በ1946 ሳይፈልጉት።
ሳይፈልጉት።
በዚህ የተነሳ
በዚህ ሙያ ነው ወደዛ የሄዱት?
አይታወቅም። በዛ እልህና ቁጭት ውስጥ ገብተው ሀገር ፍቅርን በ1946 ለቀቁና የራሳቸው ተጓዥ የአንድነት ቲያትር ቡድን የሚል ቡድን አቋቁመው ራሳቸው ተዋናይ መልምለው ከየክፍለ ሀገሩ፣ ራሳቸው ሙዚቃ ባለሙያ መልምለው፣ ሁሉንም ቁሳቁስ ገዝተው
እዛው ሀረር ሆነው ማለት ነው።
አዲስ አበባ መጥተው አዲስ አበባ የራሳቸው ግቢ ፍሎ አካባቢ ትልቅ ግቢ ነበራቸው።
ተመልሰው ወደ
መልምለው አዘጋጅ እንትን እና የአንድነት ቲያትር ቡድን የሚል first private theatre company in Ethiopia፣ የመጀመሪያው private theatre company መሰረቱ። እና ይሄ የተጓዥ አንድነት ቲያትር ቡድን ቢያንስ ለ10 ዓመት ከ1946 እስከ 1956 በኢትዮጵያ ያሉ አጠቃላይ ጠቅላይ ግዛቶች፣ ክፍለ ሀገሮች፣ ገጠር ሳይቀር እየዞሩ ለኢትዮጵያ ሕዝብ ቲያትርን ያስተዋወቁ፣ ብዙ ቲያትሮች ያሳዩ፣ በጣም ታላቅ ለቲያትር እድገት በጣም ጉልህ አስተዋጽኦ ያደረጉ ባለሙያ ናቸው። በዚህ ማቴዎስ በቀለ እዚች ምድር ላይ የኖሩት 51 ዓመት ብቻ ነው። እኔ አሁን እሳቸውን እበልጣለሁ በእድሜ። እሳቸው በ51 ዓመታቸው በስኳር complication ነው ያረፉት።
በጣም ወጣት ነበሩ ማለት ነው።
ግን በዚች 51 ዓመት በቆዩባቸው እድሜ ዘርፈ ብዙ ሰው ነበሩ። በጣም የሚገርም መጀመሪያ ወታደር ነበሩ። ቲያትር ከመጀመራቸው በፊት ሆለታ ወንዶ ገነት በውትድርና በአየር ኃይል ወታደር ሆነው የመቶ አለቅነት ማዕረግ አግኝተው ተመርቀው ሀገራቸውን ለ2 ዓመት አገልግለዋል። ከዛ የቤተ ክህነት ትምህርት ተምረው፣ አባቴ እንደነገረኝ የቅስና ትምህርት ተምረው በዛ ውስጥም የተወሰነ አገልግለዋል። የመሬት ባለሀብት ነበሩ። ማተሚያ ቤት ነበራቸው እና ብዙ እዚህ አዲስ አበባ ውስጥ እና ዘርፈ ብዙ ባለሙያ ነበሩ።
እዚሁ አዲስ አበባ ውስጥ ማለት ነው።
እና ይሄ በዚህ ባላቸው ሀብት የሚያገኙትን ሀብት በሙሉ ግን ጥበብ ላይ ነው የዋሉት። ያ ሁሉ ተዋናይ መልምለው አሰልጥነው ደሞዝ እየከፈሉ ብዙ ነበር። ብዙ ብዙ መስዋዕትነት ከፍለዋል ለቲያትር እድገት ብዙ ብዙ መስዋዕትነት የከፈሉ ትልቅ ባለሙያ ናቸው።
ከዛ በኋላ ነው እነ መላኩ አሻግሬ፣ እነ ኢዩኤል ዮሐንስ የቀጠሉት። ቴዎድሮስ የሚል ነበረው።
ኢዩኤል ዮሐንስ አሁን የእሳቸው ደቀ መዝሙር ነው። ኢዩኤል ዮሐንስን ያሰለጠኑት እሳቸው ናቸው። እና እሳቸው እንግዲህ ከእሳቸው ውስጥ ብዙ የቲያትር ባለሙያዎች ወጥተዋል እኮ፣ መላኩ አሻግሬ፣ ውብሸት ወርቅ አለማው፣
ውብሸት ወርቅ አለማውም የእሳቸው
ሰይፈ አርአያ፣ እነ ሂሩት በቀለ፣ ምስጋና ወልደወንድማገኝ፣ ወደ አንድ እነ ኪሮስ አለማየሁ ሁሉ እዛ ውስጥ እነሱ ሁሉ እነሱ በእሳቸው በኩል ወደ ጥበቡ የገቡ ሰዎች ናቸው።
እነ ኪሮስ አለማየሁ።
ከእሳቸው ወጥተው ነው አሁን ማለት በቲያትሩ ዓለም ግማሾቹ በሕይወት የሉም አሁን። እና ብዙ ብዙ ባለሙያ ያፈሩ የቲያትር ሰው ናቸው። By the way እንዳልኩ peculiar ነገር አላቸው። ለምሳሌ በጣም ረጅሙ ቲያትር እንግዲህ ከእሳቸው በኋላ የእሳቸው ደቀ መዝሙር ኢዮኤል ዮሐንስ ከእሳቸው የተሻለ ረጅም ቲያትር አቅርቧል። ግን በወቅቱ ፈርቀዳጅ የሆነው የመጀመሪያው ረጅሙ ቲያትር የእሳቸው ነው። ሕግና ፖሊስ ይሰኛል። 16 ሰዓት የሚፈጅ ቲያትር፣ በ4 ተከታታይ ሳምንታት የታየ ቲያትር።
እና ማለት አራት አራት ሰዓት ማለት ነው።
አራት አራት ተከታታይ ሰዓት። እና ዛሬ ትኬት ትቆርጣለህ፣ ትገባለህ፣ አትጨርሰውም። ልክ እንደ ቴሌቪዥን ተከታታይ ድራማ የሚቀጥለው ሳምንት ያችን ትኬት ይዘህ ወይም ሌላ ትኬት ቆርጠህ ትገባለህ። በ4 ተከታታይ ሳምንታት የታየው ትልቁ ረጅሙ ቲያትር በወቅቱ ከዛ በኋላ እንዳልኩ ኢዮኤል ዮሐንስ አንድ 10 ሳምንት የፈጀ ቲያትር ጽፏል የሚባል ነገር ሰምቻለሁ።
10 ሳምንት የፈጀ
ግን የእሳቸው ነው ፈርቀዳጅ። ሕግና ፖሊስ ይሰኛል። የኢትዮጵያን ሕዝብ ስለ ሕግ፣ ስለ ፍትሐ ብሔር ያስተምሩበት በጣም ትልቅ ቲያትር ነው ሕግና ፖሊስ። እና ሌሎች በርካታ እንዳልኩ ብዙ ግጥሞች by the way የእሳቸው አባቴ ብዙ ያግዛቸው ነበር በእጅ ጽሁፍ። አባቴ ስለእሳቸው ሲነግረኝ ሌሊቱን ሙሉ አንድ ቲያትር መጻፍ ከጀመሩ አይተኙም። ሌሊቱን ሙሉ ሲጽፉ ነው የሚያድሩት። አብዛኛው ደግሞ ቲያትሮቻቸው በግጥም ነው።
በግጥም ነው። ግጥም።
ሁሉም ቲያትሮቻቸው በግጥም ነው። ይሄ conversation ኑ በግጥም ነው እና ሌሊቱን ሙሉ እኔንም ያጽፈኛል፣ እሱ እየጻፈ ገልብጥ ይለኛል። ቁጭ ብለን ነው የምናድረው አለና እና እኔ ጥንካሬያቸውና እንትናቸው ወኔያቸው ለቲያትር ጥበብ ያላቸው እንትን እልኸኝነት፣ ጥንካሬ በጣም ከባድ ነው። በወቅቱ ከባድ ነበር እና ቁጡ ናቸው፣ አይደክሙም። እንትን የሚያለምጥ ሰው አይወዱም። አንዳንድ ታሪኮች አሉ። ለምሳሌ ጅጅጋ አካባቢ ሙዚቃ ለማቅረብ ይህን የአንድነት ቲያትር ተጓዥ ቡድን ይዘው ሄደው ሴቶቹ አመፁ፣ አደሙ በሆነ ምክንያት።
እዛው አብረው ከ crew
ከ crew ጋር። በዚህ የተነሳ እሳቸው ወንዶቹን ጺማቸውን አስላጭተው ቀሚስ አልብሰዋቸው የሴቶቹን ቦታ እንዲተኩና ሙዚቃው እንዲጫወቱ አደረጓቸው።
ወንዶቹ ሴት መስለው እንዲጫወቱ ማለት ነው።
በአንድ ወቅቱም የሆኑ ሰዎች ቲያትረኞች እንደዚሁ አምፀውባቸው ወጥተው እሳቸው ራሳቸው አንዳንድ ሰው ሲያስቸግር እሳቸው ራሳቸው ገብተው script ይዘው እያነበቡ ቲያትሩን ይሰሩታል እንጂ ቲያትሩ አይቋረጥም። ያን ያህል እልህኛ ናቸው። ይሄ ታሪክ አለ እና እንዳልኩ እስከ 1956 ነው አንድነት ቲያትር ክፍል ቡድን ነው የቆየው። ብዙ almost ሁሉም የኢትዮጵያ ግዛት ገጠር ድረስ ቲያትር አሳይተዋል። ይሄ ትልቅ ታሪክ ነው። ከዛ በ1956 ምክንያት ባልታወቀ ሁኔታ ፈረሰ። ከተመልሰው ሀገር ፍቅር ቲያትር ቤት እንደተቀጠሩ ይታወቃል። ከዛ ግን በ1958 በድጋሚ ከወጡ። እንግዲህ በወቅቱ እንግዲህ የሰራተኛ ቅነሳ ከባጀት ጋር በተያያዘ ተብሎ በጣም በሚያሳዝን ይሄ ሁሉ ውለታ የሰሩ ሰው በዛ ምክንያት እንደለቀቁ ነው ታሪክ የሚያሳየው። ያ ነገር በጣም ያሳዝነኛል። እስከዛሬ ብዙ ጊዜ ሲሰማው ራሱ ብዙ የማልወደው ታሪክ ነው። እና by the way ሌላው first research based መጽሐፍ የጻፉ ሰው ናቸው። ቲያትርና ዘፈን በኢትዮጵያ የሚል በ1958 ነው የጻፉት ይህንን መጽሐፍ።
ቲያትርና ዘፈን በኢትዮጵያ።
ዛሬ ጎግል አለ፣ እንደፈለግ ነው። ያኔ ጎግል የለም፣ ኢንተርኔት የለም። እንግዲህ እዛ ያን መጽሐፍ ብታነበው ብዙ ነገር አጣቅሷል። አውሮፓ ውስጥ፣ አሜሪካ ውስጥ ያሉ ነገሮችን መጽሐፍ እያነበቡ፣ ኢንሳይክሎፔዲያ ምን እያነበቡ የጻፉት መጽሐፍ ነው ቲያትርና ዘፈን በኢትዮጵያ። እና ሌላም ደግሞ ስለ አንድነት ቲያትር ቡድን ማስታወሻ፣ አጫጭር ማስታወሻዎች የሚል ሌላ መጽሐፋት ሁለት መጽሐፍ አሳትመዋል። እና ይሄ አንድ ትልቅ ታሪካቸው ነው።
Educational background ኣቸው ምን ነበር? አሁን research የሚያደርጉ ነበር። ያን ሁሉ ነገር ሲጽፉ ምንድን ነበር የተማሩት?
እንግዲህ ተማሪ እንደነበሩ፣ ተማሪ እያሉ ወደ ውትድርና እንደገቡ ነው።
ተማሪ
ስንተኛ ክፍል ምንም የምናውቀው ነገር የለም። ግን እኔ ትምህርታቸው በጣም የከፉ አይመስለኝም። ወደ ውትድርና ገቡ። ከውትድርና እንደመጡ ወደ ቲያትር ዓለም ተቀላቀሉ። ግን በተወሰነ መልኩ የተማሩት ነገር ይኖራል። ግን የ literature እውቀታቸው base ያደረገው ያው የዮፍታሔ ንጉሴ በደንብ ሞርደዋቸው
በደንብ ሞርደዋቸዋል።
እሳቸው ናቸው ወደ ቲያትሩ ዓለም ያስገቧቸው። ግን inner ም እንትን ነበራቸው ለጥበብ።
የውስጣቸው ነበራቸው። ምናልባት ከአባታቸው ወይ ምናምን እንደሱም አይነት ምናልባት ታሪክ ወደኋላ መዘን ስንሄድ ሊኖራቸው ይችላል። ከ literature መቼም አባት ገጣሚው አባት ጸሐፊ ሲሆን መጽሐፍም ሲገኝ እዛው ልክ አሁን እኛ እንደምንሆነው ማለት ነው። ምናልባት ታሪኩ በደንብ አልተመዘገበ ሊሆን ይችላል። ከዛም ሊኖራቸው ይችላል ማለት ነው። አሁን ረዥም ዓመት ነው ወደኋላ ሄድነው። እንግዲህ እነ ዮፍታሔ የነበሩት እኮ በ1916 16 ምናምን ዮፍታሔ ንጉሴ ከጎጃም መጥተው ያኔ እንግዲህ ምኒልክ ትምህርት ቤት መሰለኝ ትምህርት በተለይ እነ እንትናን ስራዎች እነ ሼክስፒርን ስራዎችን more እየተረጎሙ more ሲሰሩ ነበር። እና እንግዲህ እሳቸውም የዛን ዘመን ነው እንግዲህ አሁን ብዙ ዓመት ወደኋላ ሄደናል ማለት ነው።
በጣም የሚገርም አንድ ታሪክ ልንገር። እዛ ግን ትምህርት ቤቱ የት እንደሆነ አላውቅም፣ ይማሩበት የነበረ ትምህርት ቤት፣ እዛ ትምህርት ቤት መጽሔት ይዘጋጃል እና በወር የትምህርት ቤት ይሁን የከተማው መጽሔት አላውቅም፣ ብቻ አምደኛ ነበሩ። መጽሔት ላይ ይጽፉ እንደነበር፣ አምድ እንደነበራቸው የሚጠቅስ ታሪክ አለ። ድራማ እየሰሩ እና በቃ purely literature ውስጥ በጣም ጠልቀው ገብቶ ነበር ወጣት እያሉ፣ ገና ወጣት እያሉ። ያ ነው እንዲያውም ዮፍታሔን በጣም እንዲስብና ዮፍታሔ ንጉሴ አይን ውስጥ የገቡት በዛ ነው። ከዛ ከእሳቸው ጋር ብዙ ቲያትሮች ሰርተዋል። እሳቸውም ተዋናይ ነበሩ። ብዙ ቲያትሮች
ራሳቸውም ተዋናይ
ነበሩ። እና አንድ እንዲያውም እሁድ ለሰኞ አጥቢያ የሚል ቲያትር በጣም የሚታወቁበት ቲያትር አለ፣ እሳቸው የተወኑበት።
ያኔ ማለት በወቅቱ ማለት
ያኔ የተወኑበት ሀገር ፍቅር
እሁድ ለሰኞ አጥቢያ ምን ላይ ነበር የሚያጠነጥነው?
የሚል ቲያትር። እኔ
ራሱ
እሳቸው ማቴዎስ በቀለ የተወኑበት ቲያትር ተብሎ የሚታወቅ ቲያትር ነው። በደንብ ዋና character ሆነው የሰሩበት ቲያትር ስለሆነ።
አሁን ግን አለ በእንትናቸው script ኣቸው ቁጭ ብሎ documented ሆኖ አለ ወይንስ?
በጣም የሚያሳዝን፣ እኔ ልጅ እያለሁ ትምህርት ቤታችን shelf አለች። እኔ shelf ኧን ራሱ አስታውሳታለሁ። እዛ ውስጥ ደብተሮች ናቸው የተለበዱ ደብተሮች፣ የቲያትር እንትኖቹ script ኦቹ እና ብዙ ነበሩ። እኔ የማስታውሰው አንድ 10 ምናምን፣ በቃ አርስታቸው ራሱ የሚገርም፣ በቃ ልጃገረድ አስር አንድ ያግባሽ፣ ላቀች በጓዳ ዘለቀች፣ ኢትዮጵያ እርሻ ኢትዮጵያ ጋሻ፣ በቃ ደስ የሚሉ አርዕስት ያላቸው ቲያትሮች ናቸው። እና ይገርመኛል። በቃ የደግነሽ ጠላ፣ እኔ አስታውሳቸዋለሁ እነዚህን ቲያትሮች። እና እንግዲህ ልጆቻቸው አሁን በህይወት ያሉ አሉ፣ ሶስት ልጆቻቸው አሉ። I think ሌሎቹ በሙሉ አባቴን ጨምሮ በህይወት የሉም። ብዙ ልጆቻቸው በህይወት የሉም። ያኔ ግን እንደ መሰለኝ ይመጣሉ እኛ ቤት፣ አንዱ አንድ ሲያነሳ፣ አንዱ አንድ ሲያነሳ፣ አንዱ አንድ ሲያነሳ።
እኔ ጋም ቢቀመጥ፣ እኔ ጋም ቢቀመጥ ምናምን ስለሚሉ።
አንድ ልጃቸው እንዲያው በርከት አድርጎ ቆይ እስቲ ልይ ብሎ ሲወስድ አስታውሳለሁ። እኔ 12ኛ ክፍል እያለሁ። እና I think ያ መሰለኝ። በሚያሳዝን ሁኔታ አንድ አለ፣ እንዲያውም ዛሬ ረስቼው መጣሁ እኔ ጋር። እሱንም ከአክስቴ፣ አሁን በህይወት የለችም፣ ያጋጣሚ ቤቷ ሲሄድ ይኸውልህ እስቲ የማቴዎስ ስራ አንድ እኔ ጋር አለ ብላ ሰጠችኝ። እኛ ቤት የነበረ።
እንደገና ተመለሰ ማለት ነው።
አዎ፣ እኔ ጋር አለ አሁን።
እንደ አፄ ቴዎድሮስ በነበረው ጊዜ ከእንግሊዝ እንደሚመለሰው ማለት ነው።
ላቀች በጓዳ ላቀች በጓዳ ዘለቀች የሚል ደብተር ናት። እና በቃ ቲያትሩ እና ይገርማል። እና ጠፍተዋል ማለት ይቻላል በሚያሳዝን ሁኔታ። ምናልባት ይህንን ፕሮግራም የሚያዩ ሰዎች ድንገት እንደው በየቦታው ያለ ነገር ካለ ብናሰባስበው።
በጣም እንዴ፣ ቅድም እንደነገርከን እኮ በጣም ብዙ ናቸው።
ብናሰባስበው እውነት በጣም ያሳዝናል። አሁን ስማቸው ብቻ ነው፣ የቲያትሮቹ ስሞች አሉ፣ ያው history አለ።
Even ዩኒቨርሲቲ እኮ ራሱ ይህንን ስራ መስራት ያለበት ይመስለኛል። ለምን ከነሱ ጊዜ በኋላ፣ ከማቴዎስ በቀለ በኋላ፣ ከነ ኢዩኤል ዮሐንስ በኋላ፣ ከነ መላኩ አሻግሬ በኋላ እኮ እንደዚህ ረዥም የሆነ ቲያትር ብዙም አይተን አናውቅም። በቃ እንደውም አሁን አጥሮ፣ እንደውም በእነሱ ጊዜ 4 ሰዓት ነበር። አሁን አጥሮ 2 ሰዓት ተኩል፣ 3 ሰዓት ምናምን ነው። እና እንደው ለመማሪያም ራሱ እንደ ዩኒቨርሲቲዎች በተለይ የአዲስ አበባ ዩኒቨርሲቲም ሊሆን የቲያትር ጥበባትም ሊሆን ይችላል እና ይሄ ለተማሪዎቹ መማሪያ ቲያትር እንዴት ይሰራ እንደነበረ፣ ከየት ወዴት እንደመጣን እና እንደገና አዲስ እይታን ለማድረግ በእናንተ ቤተሰብ ብቻም ሳይሆን በእኛም ብቻም ሳይሆን ዩኒቨርሲቲውም ስራ መስራት ያለበት ነው ብዬ አስባለሁ።
ስራ ዩኒቨርሲቲውን መስራት አለበት። እኛ በቤተሰብ ደረጃ ከልጆቻቸው ጋር ብዙ ጊዜ እናወራዋለን። ያው ስንፍና አለ፣ የ generation ታውቃለህ፣ እና ብዙ ጊዜ እናስባለን። ቁጭት አለ። By the way አንድ ሰለሞን የሚባል ዩኒቨርሲቲ ተመራቂ አንድ በእሳቸው ላይ research ሰርቶ አሁን ያለው document እሱ ነው። በቃ ስለ አንድ ቲያትር ክፍል ቡድን research ሰርቶ የጻፈው አንድ መጽሐፍ አለ። እሱ በጣም interesting ነው። በቃ ብዙ ነገር እና እኔ እሱ ራሱ ምናልባት አሳያለሁ፣ እጄ ላይ ስላሌለ ነው ዛሬ ያላመጣሁት። እና አንድ እሱ ነገር አለ። ሌላ ግን እንደዚህ እዚህ ግባ የምትለው document እጃችን ላይ የለም። ሌላ አሁን አንድ ትልቅ መልካም ጉዞ የሚል መጨረሻ ሊሞቱ ሲሉ የጻፉት አጠቃላይ ሕይወታቸውን የሚተርክ biography አስታውሳለሁ። አባቴ ቁም ሳጥን ውስጥ ትላልቅ ባለመቶ ሉክ አራት አምስት ደብተሮች መልካም ጉዞ የሚል ትልቅ መጽሐፍ የሚወጣው፣ እኔ እንዲያውም በጣም የሚቆጨኝ ሁልጊዜ እሱ ነው። የአንድ ልጆች ነን እኛ እንግዲህ 10ኛ ክፍል 9ኛ ክፍል እንግዲህ እንደዚህ ያኔ አታስበው የት ሂድ ምን ይውሰደው። እኔ እሱ ሳይታተም የጠፋ biography ያላቸው በጣም የሚያሳዝን ነው። ብዙ ቁጭቶች አሉኝ። እኔ አሁን ሀገር ፍቅር አሁን በቅርብ ያከበሩት ምንድን ነው አንድ
50ኛ ዓመት ምናምን አክብረዋል።
ብዙ ከያንያንን በሳምንት በሳምንት እያደረጉ እያስታወሱ ሲደግሱ ሲጨፍሩ ማቴዎስ በቀለን ዘንግተዋቸዋል። በጣም የሚያሳዝን ዘንግተዋቸዋል። እኔ እንዲያውም deliberate ይመስላል። ለምን ከድሮ ጀምሮ የሆነ በቃ ሀገር ፍቅር ውስጥ የሆነ ቅራኔ ነገር በቃ እሳቸውን ለምን እንደሆነ አይታወቅም እና generation ኑም አብሮ ተከትሎት ሄደዋል። የወድ ነገር አለ እና deliberately እንግዲህ እኔ ታሪካቸው እንግዲህ በጣም ሰፊ ነው። ለምን ማፈን እንደተፈለገ አይገባኝም። ግን የሆነ የማይገባኝ ነገር አለ። There is something። አሁንም ብታይ ብዙ ነገር ስለ ሀገር ፍቅር ቲያትር ሲወራ አንዳንዶቹ genuinely ያነሳሉ እንጂ ብዙ ጊዜ እንደ አውራ ከያኒ፣ እንደ አውራ እንደ ትልቅ ከያኒ ስማቸውን አያነሱትም። እና
ምናልባት እንግዲህ የታሪክ መዛግብትም እንግዲህ I don't know የማግኘትም ችግር ይሆናል። ስለሳቸው ብዙ information ም የማግኘት ችግር ሊሆን ይችላል። ብቻ እነሱ ናቸው የሚያውቁት። ግን ያው ዞሮ ዞሮ እናንተም እንግዲህ በቤተሰብ እንግዲህ እየወረደ እየወረደ ደግሞ እናንተ ጋር መጥቷል ኳሱና እናንተም ደግሞ የራሳችሁን አስተዋጽኦ ልክ አሁን እንደዚህ አይነት ፕሮግራሞች ላይም ሊሆን ይችላል በደንብ ደግሞ ተሰንዶ ደግሞ ለታሪክ ደግሞ የሚሄድ አንድ ታሪክ ደግሞ በደንብ የእሳቸውን ስራ ደግሞ የሚያነሳ ይመጣል ብዬ አስባለሁ እና እናንተ ጋርም ብዙ መሰራት ያለበት ብዬ አስባለሁ። እርግጥ እንደተባለው ነው፣ ሁሉም ሲተባበር ነው ያንን ነገር የሚያወጣው። ደግሞ እሳቸውን ከፍ ለማድረግ ብቻ አይደለም እኮ፣ ዞሮ ዞሮ ከእሳቸው ደግሞ የሚገኘውን ትምህርት ለመጪው ትውልድ ታሪክ ነው።
ታሪክ ነው።
እንደገና ደግሞ ይዘው የመጡት ያንን እንደዛ አይነት setup ቲያትርን በምን መልኩ መሰራት እንዳለበት አሁን ድሮ ይሰራ የነበረው የበለጠ መሰራት ሲገባ አሁን የቲያትር እንትን በጣም እየወረደ እየወረደ እየወረደ
እሳቸው ህዝቡን እስከ ገጠር ድረስ ስለ ቲያትር ህዝቡን ያነቁ ሰው ናቸው። ቲያትር እኮ አሁን understand የሚደረገው ዋና ዋና ከተማ አዲስ አበባ ውስጥ ነው። ወጣ ስትል ቲያትር የለም እና እሳቸው እኔ እንዲያውም መኪና አደጋ ሁሉ አደርሶባቸው ነበር። ይህን ታሪክ
ከጊዜያቸው ቀድመው የነበሩ ሰው ናቸው።
ኢሉ ባቡር ሲሄዱ የሆነ ረጅም ቁልቁለትና ዳገት አጋጠማቸው። በፊያት የሚባል ትሬን ታውቃለህ? ድሮ ፊያት የሚባል ትሬንታ።
ፊያት ነው በፊያት? ፊያት።
እቃውም ሰውም ከኋላ ነው የሚጫነው። በቃ በዛ በትሬንታ ነው የሚጓዙት። ትራንስፖርቱን ብዙ አልዳበረም እና ቁልቁለት ጋር ሲመጣ ፈሩና ሰው ይውረድና ሾፌሩ ክብደት እንትን እንዳይል ውረዱ። ወረድንና እኛ በእግራችን መጓዝ ጀመርን። ተዋንያንና እሳቸው ቁልቁለቱን ወጥቶ ዳገት ሲጀምር እግሩ ከዳውና መኪናው ተገለበጠ። እዛ ውስጥ ብንሆን ኖሮ ሁላችንም እናልቅ ነበርና አንድ ቀን አንድ ሌሊት ጨለማ ውስጥ ጫካ ውስጥ አድረናል። ከዛ በማግስቱ ሰዎች ደረሱልን፣ ስንቅ ምናምን አመጡ። ርቦን ነበር፣ አበሉን፣ አጠጡን፣ መኪና ፈለጉልን እና ተባብረው መንገዳችን ቀጠል የሚል ታሪክ አለ። እኔ ያን ታሪክ ሳነበው በጣም አዝናለሁ። ያን ያህል ለጥበብ የተከፈለ ትልቅ መስዋዕትነት ነው። ማን ነው አሁን እንደዚህ አይነት መስዋዕትነት የሚከፍለው? ቲያትርን፣ ሙዚቃ ደግሰህ ይዘህ እዛ ገጠር ድረስ ለማሳየት እንግዲህ አስቡ።
አይ እናንተም ራሱ እንግዲህ ይህንን የእነሱን ታሪክ ይዛችሁ መቆየታችሁ የእናንተንም more ታላቅነት ነው። አሁን ተነሱ እኮ በቃ አሁን እየተነሱ ነው more የሚመጡት እና በጣም ትልቅ ሰው እንደነበሩ ነው። እንደው ምናልባት ከእሳቸው ጋር በማያያዝ ይሄ የቲያትር ማነው የ literature እውቀታቸው፣ ቲያትር ላይ ያላቸው እውቀት ወደ አባትህ መጥቷል?
አባቴ
ወይም ወደ ሌሎቹ አጎቶች፣ አክስቶች?
አጎቴ ይጽፋል። የእሳቸው የመጨረሻ ልጅ ወገኔ ማቴዎስ ይባላል። እዚህ ያለው በጣም ጎበዝ ሰው ነው።
እሱም እንደዚሁ ግጥም ይጽፋል።
ግጥም ይጽፋል፣ literature ኦች ይጽፋል፣ ግን አያሳትምም እንጂ ይሞክራል። እሱ አለ። እንግዲህ እኔ አልፎ እኔ ጋር አለ።
ወደ ልጆችስ?
እህቴ ያለች። የእኔ ልጅ አሁን ህንድ አራተኛ ዓመት የዩኒቨርሲቲ ተማሪ ነው። አራት የግጥም መድበል አለው፣ የእንግሊዝኛ የግጥም መድበል። የእኔ ልጅ ገጣሚ ነው።
የሚገርም ነው።
አራት እንዲያውም አማዞን ላይ ነው ያሉት ግጥሞቹ እና የሚገርም interesting በጣም ጊታሪስት ነው። በጣም ትልልቅ መድረክ ላይ ጊታር ይጫወታል እና ገጣሚም ነው። የ IT አሁን ለ final year ተመራቂ ነው። ወደ እሱ ሄዷል። የመጨረሻ ልጅ አሁን 12 ዓመቷ ነው። በጣም የሚገርሙ ግጥሞች ትጽፋለች።
የሚገርም ነው። በዘር ይህን ያህል እንደዚህ
ስድስተኛ ክፍል ናት። አንድ ጊዜ ጽፋ የሆነ ብላ ታስነብን በጣም we were so excited እና ገና ወደ እሷ ሊሄድ እያሰበ ነው። እንደዚህ ነገር አለ። እኔም ያው እንዳልኩ እህቴ ያለች፣ እህቴ ሆላንድ በጣም የታወቀች short story teller ናት። የታወቀች ገጣሚ ናት። አንድ የግጥም መድብል አላት። አንድ short story አላት። በቅርብ እንዲያውም በአማርኛ የምታስመርቀው short story ዎች አላት እና እሷም በጣም አንብበዋል መጽሐፏን።
አዎ፣ በጣም የሚገርም
በጣም ጎበዝ
እንግዲህ ምናልባት በአማርኛ ደግሞ ሲታተም ለአንባቢያን
አሁን ይመረቃል። የሚገርም
ተስፋ አደርጋለሁ። እዚህ ጋርም አንድ እንትን ያልካል።
ይሄ የእሷ የግጥም
ትዕግስት ሳሙኤል ይላል። Walk to be Cherished የሚል።
ይሄ መቼ ነው? የዛሬ 10 ዓመት ገደማ ምናምን ያሳተመችው የግጥም መድብል ነው። ከሆላንድ መታ፣ ሆላንድ ነው የምትኖረው። ከሆላንድ መታ ነው ያሳተመችው እዚህ። እና አሁንም ይሄ አሁን ባለፈው የሰጠው short story ዎችም የዛሬ በቅርብ ነው ገበያ ላይ ወጣው። አሁን ወደ አማርኛ ተርጉሞ officially አዲስ አበባ ውስጥ in the coming months ይመረቃል። እሷም ውስጥ ጥበብ በጣም ገብቷል። በጣም የሚገርም ፌስቡክ ላይ ኦንላይን የምጽፋቸው story ዎች የሚገርሙ ናቸው። በጣም በጣም appreciate የምትደረግ ናት እሷ።
በጣም አሁን ሳስበው እንደው አንተም እንግዲህ የሕክምና ባለሙያ ነህ እና እንደው ግጥም በዘር ይወራረሳል ማለት እንችላለን ካልን ደግሞ ግጥም ነው ጥበብና ሕክምና ደግሞ ግንኙነት አላቸው ብለን ልንሰራ እንችላለን።
እንችላለን። መጀመሪያ ግጥም አንደኛም develop የምታደርገውም ነገር ነው። አንዱም ደግሞ ተሰጥኦም ሊኖር ይገባል። እኔ በዛ አምናለሁ። ተሰጥኦ የተወሰነ ተሰጥኦ ሊኖር ይችላል ይገባል። እኔ ግጥም እንግዲህ 18ኛ ክፍል እያለን autograph የሚባል ነገር ታስታውሳለህ?
አስታውሳለሁ፣ አስታውሳለሁ።
እኔ ያው ሴቶቹ ናቸው የሚወዱት ያን ነገር፣ ለእኔ ለመስጠት በጣም ይሻሙ ነበር። ለምን እኔ አሽሞንሙኜ በግጥም ነው፣ አምስት ስድስት መስመር በግጥም ነው ማወድሳቸው። አበባ ምናምን ስለጠፌ ሁለት ሶስት ግጥም ጽፌ ስለምሰጣቸው በቃ የኔን ግጥም ለማንበብ በቃ autograph ኣቸው ይሰጡኛል። የመጀመሪያ experience የግጥም ያኔ ነው በቃ ማስታውሰው። ከዛ ስምንተኛ ክፍል ወጥቼ ዘጠነኛ ክፍል ስንገባ ይሄ የቀድሞ ተማሪዎች ህብረት አለ እዛ መሰረተ ህይወት church school ነበር የምንማረው። ጠሩን ግንቦት ከወጣን ዘጠነኛ ክፍል እያለና የትዝታ መንፈስ የሚል ግጥም ጻፍኩኝ። የሚገርም ግጥም፣ ረጅም ግጥም። እሱን ግጥም አቀረብኩኝ እና በጣም ሰው በቃ እንዴት ብዬ ልንገር፣ በጣም ሰውን ያስለቀሰ ያስደሰተ ግጥም ነው እና የወላጆች ቀን እንዳነበው በድጋሚ ተደረገ። ያን ግጥም ዘጠነኛ ክፍል ገብቻለሁ። የወላጆች ቀን ይህን ግጥም ማንበብ አለብህ ብዬ የወላጆች ቀን ሰኔ 30 ቤተክርስቲያን church ውስጥ ያን ግጥም አቀረብኩኝ። እነዚህ experience ኦቼ ናቸው ወደ ግጥም ዓለም። በቃ ያኔ ልጅ ነኝ ግን
እያደገ እያደገ መጣ፣ በደንብ መስመር እየያዘ።
እያደገ መጣ።
ስለዚህ ምናልባት ከአያትህ ጀምሮ ምናልባት ታሪክ ስለማያውቀው ነው እንጂ ቅም አያትህም ጋር የሆነ ግንኙነት ሊኖር ይችላል እና በዘር የመተላለፉ ምክንያት
ሊኖር ይችላል። ዜማ ራሱ እኔ ዜማ ይገርመኛል። እኔ የእናቴ ሃይማኖት አለ እና እዛ ውስጥ ነበርን አለን ነበር። እና እናቴ አርማጌዶን የሚል ግጥም ጻፍኩኝ። እኔ ያኔ ሰባተኛ ክፍል no፣ 10ኛ 11ኛ ክፍል ነበርኩኝ። አርማጌዶን የሚል ግጥም ጻፍኩና ዜማ አውጥቼለት ማዜም ጨመርኩ። ቤት ና ና ና ና፣ ምን ኬት ነው ያመጣው? አይ እኔ ነኝ የገጠምኩት። ማን ፈቀደልህ? በእኛ ባለው ሃይማኖት ነገር ግን ግጥም መጻፍ አይፈቀድም። የሚፈቀድላቸው የተወሰኑ አካላት ናቸው። አንተ ማን ፈቀደልህ ብላ ተቆጣችኝ፣ ቀማችኝና ቀደደችው። ሁለተኛ ይሄንን መዝሙር እንዳዘምር ዜማ አውጥቼ ግጥም ጽፌ፣ I remember 10ኛ ክፍል ወይ ዘጠነኛ ክፍል እና ያ ነገር ነበር። 12ኛ ክፍል ላይ ሁለት ዘፈኖች አሉኝ በደንብ ዜማ ያላቸው የፍቅር ዘፈኖች በእንግሊዝኛ የጻፍኳቸው። ገብቷል የምልህ። ከዛ ደግሞ ድራማም አሁን 10ኛ ክፍል የሰርግ ዕለት ካባ የሚል 32 page ድራማ ኮሜዲ ቲያትር ጽፌ class ውስጥ ልጆች የተቀባበሉት ሲያነቡት።
የት ነበር ከ high school?
ጥቁር አንበሳ።
ጥቁር አንበሳ።
እሱን ጽፌ ያለው። ከዛ 12ኛ ክፍል
ተሰራ፣ ድራማው ተጽፎ ተሰራ።
ምን ይጻፋል? ሲቀባበሉት ጠፋ። ያኔ በጣም አለቀስኩኝ፣ አዘንኩኝ። በቃ ከዛ ከስንት ዓመት በኋላ አገኘሁት መሰለህ? ከ20 ዓመት በኋላ ጓደኛ የአሜሪካ ነገር ነው የሚኖረው፣ የዛ classmate አንድ አሪፍ ስጦታ አለ የምሰጥህ ብሎ በእንትን በስጦታ ወረቀት ጠቅልሎ ሰጠኝ። ስከፍተው እሱ ነው፣ የሰርግ ዕለት ካባ አለ ቤት፣ ረስቼው መጣሁ። እና እቤት በስህተት ይዞት ሄዶ የሆነ ስርቻ ውስጥ እነሱ ቤት ተጥሎ፣ እናቱ ግን ያውቁኛል፣ እነሱ ቤት ሄድ ስለነበር ይሄ ጓደኛው የኤልያስ ነው ብለው ከወርቃቸው ጋር ነው ያስቀመጡት። ሲመጣ ከአሜሪካ ያው የኤልያስ ሂድና ፈልገህ ስጠው ተብሎ ተሰጠው። መጥቶ እናቴ ናት የሰጠችኝ። እናቴን እንግዲህ አደራ ይህንን መጽሐፍ ደብተር ለ20 ምናምን ዓመት አስቀምጠው። እና እንደዚህ አይነት ገጠመኞች አሉ። 12ኛ ክፍል ማትሪክ ከተፈተን በኋላ በጣም ትልቅ ድርሰት ልብ ወለድ እወድሻለሁ የሚል ልብ ወለድ ድርሰት
ስለዚህ ብዙ ስራዎች አሉ ማለት ነው።
እሱ ጠፋ። ሌሊት የሚል፣ መንታዎቹ፣ እነዚህ short story ዎች ነበሩኝ። እነዚህ ሁሉ ጠፉ። በጣም ዝርክርክ ጸሐፊ ነኝ። እነዚህ በሙሉ አሁን የት እንዳሉ አላውቅም። በጣም በሚያሳዝን ሁኔታ እና አንዳንዴ
አሁን የተረፈው እነዚህ የግጥም
እነዚህ ነው። እነዚህ ነው በቃ አሁን ከዛ ተማርኩና በቃ at least አንድ ነገር ጽፈህ ለታሪክ ማስቀመጥ ጥሩ ነው። ገብቶሃል የምልህ? ግጥም አያበላም by the way፣ ምንም የሀገራችን ግጥም እሸት አያስግጥም ይባላል። ግን ግጥሞችህ ጽፈህ ካለፍክ እነሱም ይጠፋሉ። ገብቶሃል? ስለዚህ እንደዚህ documentation በጣም ወሳኝ ነው።
ስለዚህ documentation ማድረግ በጣም ትልቅ እንትን አለው። ጥሩ፣ እንግዲህ ስለ ማቴዎስ በቀለን እንግዲህ ህይወት ስናይ እዛ ውስጥ በእርግጠኝነት አንተን አይተናል፣ እዛ ውስጥ አባትህን አይተናል፣ እዛ ውስጥ ደግሞ የአቶ ማቴዎስ በቀለን ደግሞ ቤተሰቦችንም በዛ ውስጥ አይነት ብዙ generation እስከ እነ ዮፍታሔን ድረስ ነው ያስኬድከንና ጥሩ እይታ ነው የሰጠን። እስቲ እንደው ወደ ሕክምናው እና art ኡ እንግባና አንዳንድ criticism ኦች አሉ። ሁለቱ ጥበብና ሕክምና ሁለት የተለያዩ ዓለሞች ናቸው። አንደኛው more subjective ነው፣ በተለይ art ኡ። እንደገና ደግሞ ሕክምና ደግሞ more objective ነው፣ የተወሰነ ነው። ስለዚህ እንዴት ያልተገደበ ነገር በተገደበ ውስጥ ሊኖር ይችላል እና የማይገናኙ ነገሮች ናቸው ይላል። በዚህ ሀሳብ ላይ ተስማማለህ? ከተስማማስ ደግሞ እንደው ማሳያ ነገር ሳለ ወይ?
እሺ፣ እኔ አሁን አንተን ልጠይቅህ፣ ሕክምና ጥበብ ነው ሳይንስ ነው ብለህ ታምናለህ? የትኛው ነው?
እኔ እንግዲህ ሁለቱን ነው ብዬ አስባለሁ። ሳይንስም ነው art ም ነው ብዬ አስባለሁ።
ሳይንስም ነው art ም ነው ብለህ ታስባለህ? ሳይንስ እንግዲህ አሁን ኬሚስትሪ፣ ፊዚክስ pure science ናቸው። ሳይንስ፣ ሕክምና ያው art of medicine ነው የሚባለው አይደለ? ሕክምና art ነው፣ ጥበብ ነው። ግን applied science ይጠቀማል። Applied science ላይ base ያደረገ ጥበብ ነው። ለምን ሕክምና foundation ኑ pillar ኡ art ነው። ሕክምና የመግባባት ክህሎትን ይፈልጋል።
የማስተዋል ክህሎትን፣ የ concentration ክህሎትን ይፈልጋል። Concern፣ individual concern ሊኖር ይገባል። Empathy ሊኖር ይገባል። የሰዎችን feeling understand አድርገህ share ማድረግ የምትችል human element ሊኖር ይገባል።
የምታክመው ሰውን ነውና።
Compassion ሊኖር ይገባል። ይሄ እነዚህ component ኦቹ art component ኦቹ ናቸው። ሌላው history taking የምንለው አለ፣ physical examination የምንለው አለ። እነዚህ universal art ኦች ናቸው። የትም ሀገር ብትሄድ የሚሰራ patient ሲመጣ inspection፣ percussion፣ palpation፣ auscultation፣ ከዛ ነው clinical judgment። Clinical judgment ወይም ውሳኔ ላይ የምትደርሰው በሳይንስ ብቻ አይደለም። ሳይንስ አጋዥ ነው ሕክምና ውስጥ። Art ኡ pillar ነው። የሕክምና pillar foundation ነው። Art የሌለበት ሕክምና በሳይንስ ብቻውን አይቆምም። እኔ በዛ አምናለሁ። ይሄም ነው this is ለምንድን ነው እንደዚህ ያልኩ? ይሄ art ኡ ሲዋረድ ከጥንት ጀምሮ የመጣ፣ እስካሁን ያለ፣ ወደፊትም የሚቀጥል፣ የማይለዋወጥ permanent ነው። ምናልባት የዳበር ሊመጣ ይችል ይሆናል፣ ግን ይሄ art component of medicine permanent ነው፣ ቋሚ ነው። ሳይንስ ግን ተለዋዋጭ ነው። የዛሬ true ነገ discarded፣ rejected ሊሆን ይችላል።
የነበረው
እንዲያውም ጥናቶች የሚያሳዩት የዛሬ ሳይንስ 50% ኡ በ5 ዓመት ውስጥ ጊዜ ውስጥ incorrect ይሆናል። In 5 years time አስበው፣ በጣም ተለዋዋጭ ነው። ስለዚህ ሳይንሱ ያግዝሃል እንጂ art ኡ ነው የሚያክመው። ብዙ ጥናቶች አሉ በዚህ ዙሪያ። አንድ በጣም impress የሚያደርገኝ ጥናት አለ፣ ታይላንድ ውስጥ የተሰራ ጥናት። ከገጠር ካሉ የትናንሽ ጤና ባለሙያዎች እስከ ከተማ ውስጥ መጨረሻ ደረጃ የደረሱ expert ዶክተሮች ላይ የተሰራ ጥናት አለ፣ ሰፊ ጥናት። ያ ጥናት ያሳየው ህዝብን በማገልገል ረገድ እነዚህ ጤና ባለሙያዎች equally effective ናቸው። Efficacy ላይ እኩል ናቸው። እዛም ገጠር ያሉት በጣም satisfied ናቸው። Community satisfied ነው፣ በጣም እየዳኑ ነው ባላቸው ነገር። እዚህም ደግሞ በከፍተኛ ቴክኖሎጂ ታግዘው፣ በከፍተኛ ሳይንስ ታግዘው እየሰሩ ያው the same ግን ሲያጠኑት equally effective። ይሄ የሚያሳየው art component ኡ dominate ያደርጋል። Understand አድርገህ። ስለዚህ ሕክምና art ነው። ሐኪሞች አርቲስቶች ናቸው። ሳይንስ ያነገቡ አርቲስቶች ናቸው። አርቲስቶች ነን።
ስለዚህ አሁን ሳይንሱ ስጋ ነው ብንል art ኡ ነፍሱ ነው ማለት እንችላለን። የህክምና
ካልክ እንግዲህ ሊሆን ይችላል። ግን
More ያኛው more እንዳልከው ነፍስ ያቺ ስጋዋ ትበሰብሳለች፣ ትሞታለች። ነፍስ ግን ዘላለማዊ ናትና ምናልባት እንደተባለው እውቀቱ በየጊዜው ይሞታል። Empathy ው ግን ሁሌ አለ።
ሳይንስ እንደማያክም የምታውቀው ሰዎች አሁን አንዳንዴ ጎግል ጎርጉሮ ይህንን ጎግል ላይ አንብቤ ይህን መድኃኒት ውሰድ ይለዋል እና እኛ ጋር ይመጣሉ። ሳይንስ አያክምም። Clinical judgment ከ art ኡ ነው የምታገኘው። ሳይንሱ ይደግፋል እንጂ more ከ experience፣ ሐኪሞች ብዙ experience ነው። ለምሳሌ ራሴን ብለህ ብትመጣ ዝም ብዬ አንስቼ ፓራስታሞል አልሰጠም። ራስ ምታት ራሴን ብለህ መጣ። መጀመሪያ history ነው። History taking ኡ analysis፣ ሕክምና analytical skill ሊኖር ይገባል። Communication skill ሊኖር ይገባል። በጣም ጠለቅ ያለ ታሪክ ያን ታካሚን አንዳንዴ እስከ ግል ታሪኩ ድረስ ትገባለህ። አሁን tension headache ያለው ሰው ግል ታሪኩን እያለቀሰ ሊነግርህ ይችላል። አብረህ ትገባለህ። ውስጥ ቤት ጓዳ ድረስ ገብተህ ለምን ችግሩን ለመፍታት አብረህ empathy ያን feeling ታሳያለህ። እና ያን ነው እና headache መንስኤው ብዙ ነው። ጎግል ላይ ብትሄድ የሆነ ነገር ይነግርና የመድኃኒት ውሰድ ሊልህ ይችላል። ገብቷል ምን?
ፓራስታሞልም ያው ስራው ምንድን ነው? ያንን ህመሙን ነው የሚደብቀው እንጂ በራሱ የሚያድነው ነገር የለውም።
የሚደብቀው። እና ግን clinical judgment ረጅም history ወስደህ፣ physical ሰርተህ፣ investigate አድርገህ፣ ይሄ ራሱ process artistic dance ይሉታል አንዳንድ ጊዜ ሐኪሞች በ patient ኦች ዙሪያ የሚያደርጉት እንቅስቃሴ physical ገብቷል። ያ final diagnosis ላይ ትደርሳለህ። እና ለዚህ ነው ሕክምና art ነው ብዬ argue እያደረኩ ያሉት።
በጣም ጥሩ። ሌላው ምናልባት እንግዲህ አሁንም እንዳልከው አሁን እንደዚህ ከሆነ ምን ያህሉ የሕክምና ማህበረሰቡ ማለት ነው፣ ያ ማህበረሰብ ምን ያህል ነው የ art ን ጥቅም ተረድቶት፣ አሁን እንደገለጽከው እዛ ላይ ምናልባት አሁን ሲሰማ አይ እኔ ብዙም እኮ አስፈላጊ ዋናው ሳይንሱን ከያዝኩኝ በቂ ነው የሚልም አለና ምን ያህል ነው ስናየው አሁን generally አሁን ያለው የሕክምና ማህበረሰቡ ስለ art ያለው አመለካከት ምን ይመስላል ብለህ ታስባለህ?
እንግዲህ የ art ክህሎት እንዳልኩ እነዚህ የ communication፣ የማስተዋል፣ ሌሎች ክህሎቶች ያው ሐኪሙ practice ያደርገዋል፣ ግን art እንደሆነ appreciate አያደርገውም። ይሄ የመጀመሪያው ነገር ነው። Patient ን አስቀምጠህ 30 40 ደቂቃ ጠይቀው፣ አይዞ ግድ የለም በርታ እያልከው፣ body contact፣ ያ ነገር art መሆኑን understand art ግን sense አያደርጉትም። እነሱ art የሚያውቁት ዝም ብሎ just art ያው ግጥም፣ ሙዚቃ ነገር ነው። ያ ነው ህብረተሰቡ። ግን ምን ያህል ምን ይጠቅማል፣ አሁን medical school ኦች ምን ማድረግ አለባቸው የሚለውን ላንሳልህ። ምናልባት በውጭው ዓለም በአሜሪካ ብዙ medical school ኦች art እንደ curriculum ይሰጣል። Credit hour ተሰጥቶት medical school ውስጥ ተካቶ። ለምን? እነሱ ያውቃሉ የ medical artistic component of medicine በጣም ወሳኝ እንደሆነ ስለሚያውቁ ተማሪዎቻቸው ከወዲሁ ያን artistic feeling develop እንዲያደርጉ ነው ያ art እንደ curriculum የሚሰጠው። እና concentrate የማድረግ ክህሎታቸው፣ የማስተዋል ክህሎታቸው፣ analytical skill ኣቸው፣ communication በተለይ ደግሞ የመግባባት ክህሎታቸው እንዲዳብር ስለሚረዳ ነው ይሄ curriculum ተቀርጾ school ውስጥ። ይሄ ነገር አሁን እኛ ጋር ቢለመድ ጥሩ ነው። እና ተማሪዎች፣ medical ተማሪዎች ያንን ነገር develop ቢያደርጉት። ለምን እኔ as an artist፣ እኔ ገጣሚ ነኝ፣ ግጥም ራሴን express የማደርግባቸው ብዙ ሁኔታዎች አሉ እና ያ ነገር ረድቶኛል። ከሰዎች ጋር ያለኝን የመግባባት ችሎታ እንዳዳብር ረድቶኛል። Smooth ነኝ ከሰዎች፣ ከ patient ኦች ጋር communicate ሳደርግ happily ነው communicate ማድረገው። By the way, science base ያደረጉ ሐኪሞች ብዙ ጊዜ effective አይደሉም። ሳይንስን ብቻ base ያደረጉ ዝም ብሎ ብቻ መጣ፣ ያንተ በሽታ ይሄ ነው፣ በቃ መድኃኒት ውሰድ።
ገና ከበር ስትገባ የሚያዙልህ።
አንዳንድ ታካሚዎች እኮ ከበር እንደወጡ prescription ቀደው ይጥሉታል። ለምን? ከፍትፍቱ ፊቱ አበሻም ሲተረት ብዙ ጊዜ ያ ነው። አንዳንድ ጊዜ ደግሞ እንዳልኩ ነው። ይሄ ቅድም የታይላንድ study የነገርኩህ ምንድን ነው፣ ሰዎችን በደንብ handle ካረካቸው ራሱ art ያክማል። በቃ ያንተ ስሜት powerful ነው እነሱን ለማከም፣ መድኃኒት ስለሰጣቸው አይደለም። ለዛ ነው ብዙዎቹ የሚጠቀሙት። ገና ስገባ ፊቱን ሳየው በጣም በቃ ወዲያው በሽታ ይጠፋል።
ተላቀቀ።
አንዴ ሲዳብሰኝ እሱ ከነካኝ በቃ የሚሉ አሉ። ይሄ ህመሞች ብዙ ጊዜ psychological component ም አላቸው፣ pain በተለይ። እና ለዚህ ነው እና ከሳይንሱ art ኡ የበለጠ more እኔ ሐኪሞችን አሁን የምመክረው ያንን በደንብ practice ቢያደርጉትና patient ኦቻቸውን comfort፣ patient centered እንዲሆኑ፣ patient ኦቻቸውን comfort ጠብቀው በደንብ communicate አድርገው ቢያክሙ መርጣለሁ።
art ኡ
ከሳይንሱ እንዳለው ነው።
ሳይንሱ ብዙ ጊዜ አሁን እንደምናውቀው በተለይ ይሄ culture ን በተመለከተ ባህልን፣ የአንድን አካባቢ ባህልን ከማወቅ፣ ምናልባት ከዛ ባህል ውስጥ የመጡ ህመምተኞች የሚያወሩበት ስሜት፣ የሚናገሩ ያንን empathy ከዛኛው ወደዛኛው more ብቻ በ art ነው አይደል አንዳንዶቹ። ስለዚህ ያንን appreciate የማታረግ ከሆነ፣ art ስለ art የማይገባ ከሆነ፣ ለምሳሌ ስናወራ ነበረ ሸቀሸቀኝ፣ ወጋኝ ምናምን፣ እነሱ የሚገልጹበት ቃል ግን በጣም ልክ እንደ ግጥም በጣም ሰፋ ያለ የስሜታቸውን የሚናገር ነው።
ብዙ
እና ያንን ነገር ራሱ እኮ ማዳመጥ መቻል ለበሽታው almost 50% ወደፊት መሄድ ነው።
History taking ይባላል። እኛም ሲያስተምሩ እኮ history taking በቃ history፣ proper history ከወሰድክ ታካሚህን 50% almost አክመኸዋል።
If you miss history, you miss everything። እኔ አንድ ታሪክ ልነግርህ እችላለሁ። በጣም ዘግናኝ ታሪክ። እዚህ አዲስ አበባ ውስጥ የሆነ ክሊኒክ አንድ ቄስ ይታያሉ። ራሴን ብለው ሄዱ። ወዲያው ትንሽ ነገር ጠየቃቸው እና ወደ ላቦራቶሪ ነው ቀጥታ ሐኪሙ ሄደው እና ታይፎይድ ነው የተገኘበት፣ በቃ ይህ መድኃኒት ውሰዱ ተብሎ የታይፎይድ መድኃኒት ሰጣቸው። ከዛ እሱን መውሰድ ሲጀምሩ በሶስት በአራተኛ ቀን ራሳቸውን እየሳቱ መጡ። ግማሽ ጎናቸው paralyzed የሆነ መጣ። ከዛ እኛ ጋር መጧቸው። I remember ተክለ ሃይማኖት ነበርኩ እና አንድ ጥያቄ ስላልጠየቀ የሐኪም አዲስ አበባ ውስጥ he missed everything። ወድቀው ነበር፣ የመታወት ነገር አለ። እቺን ጥያቄ አልጠየቀም። እሳቸው ሱሉልታ ለቅሶ ሲሄዱ ከፈረስ ወድቀው ራሳቸውን ስተው ከ3 ሳምንት ከአንድ ወር በፊት ውሃ ተርከፍክፎባቸው ምናምን ነው። ይሄ ታሪክ በጣም ወሳኝ ነው። ለምን እኛ chronic subdural hematoma የምንለው ትልቅ ሰዎች ሲወድቁ ቀጫጭን ደም ስሮች rupture ያደርጉና ጭንቅላት ውስጥ ቀስ እያለ ደም ይጠራቀማል እና ራስ ምታት፣ ራስ ማሳት ያመጣል። እኔ ወዲያው CT scan ላኳቸው። ያው ትልቅ የተጠራቀመ ደም ጭንቅላታቸው ውስጥ ነበረ። ኦፕሬሽን ሆነው ዳኑ። እና ምንድን ነው፣ ለዚህ ነው አሁን ይሄ ሳይንስ so በቃ ስለ typhoid fever ራስ ምታት አለው ሳይንስ በቃ ምናልባት የዛን ቀን ትንሽ ሰውነቴ ይሞቃል፣ ደክሞኛል ብሎ በቃ በሳይንሱ ለመሄድ Mechanical አድርገው ግን more እስቲ በራስ ምታት ዙሪያ ብዙ ጥያቄ ቢጠይቅ ምናልባት ሰፋ አድርጎ case ኡን analyze ያደርገዋል።
More mechanical ነው የሚሆነው እሱ።
ይሄ clinical judgment የምንለው ነው። ከሳይንስ ሳይሆን ከማንነት ከ human element አለው more ገብቷል ምልህ ያንን ነው understand አድርገህ ይሄ ነው ብዙ ጊዜ አሁን ሐኪሞችን የምመክረው አንዳንድ symptom ጠለቅ ብለው በደንብ proper history ቢወስዱ፣ በደንብ patient ኦቻቸውን ቢያዩ ምናልባት ያዩበት angle ጥሩም ሊሆን ላይሆንም ይችላል።
በጣም።
ስለዚህ ሰፋ አድርጎ ማየቱ በጣም ጥሩ ነው የሚል እምነት አለኝ።
በጣም ጥሩ። ሌላው ምናልባት ቅድምም አንስተነዋል፣ እነዚህ ፈረንጆቹ poetic license ይሉታል። ማለት አንድ የሕክምና ባለሙያ ስትሆን ያው በህግ ነው የምትሆነው አለ የራሱ ህጎች አሉት። ወደዚህ ስንመጣ ደግሞ ወደ art ኡ ደግሞ በአብዛኛው ህጉ ትንሽ ሰፋ ያለ ነው። ለምሳሌ አንተ ስሜትህ ከሆነ እውነትን twist ማድረግ አድርገህ ልትጽፍ ትችላለህ ምናምን፣ ግን እዚህ ጋር የሚገድብህ ነገር አለ እና አንዳንዴ እዚህ ጋር ያመንክበትን ጉዳይ እዚህ ጋር ጥበቡ ደግሞ ሌላ መልክ ሊሰጥህ ይችላል ወይ? ሁለቱን ነገሮች እንዴት ታያቸዋለህ?
እንግዲህ poetry actually የራሱ ትምህርት አለው ታውቃለህ። Poetry እኔ አልዋሽም፣ መጽሐፍ አንድ የገዛውና ማጥናት ጀመርኩና በቃ ተውኩት፣ አልገፋሁበትም። ዝም ብዬ የተወሰነ ሶስት አራት አምስት page አየሁትና ለምን ከኔ ጋር ተቃረነ። እኔ emotional poet ነኝ። በቃ የሆነ ነገር አይና እጽፋለሁ። ግን by the way ይህንን መጽሐፍ ከርከሬቻ ሁለተኛ የግጥም መድብሌና አዲስ አበባ ቲያትር የስነ ጽሁፍ አስተማሪ ፍቃዱ የሚባል አንድ አርቲስት በጣም እንግባባለን እና እንድሰጣቸው እሱ እንትን ብሎኝ facilitate አድርገው አንብበውት አንተ ግን በእርግጠኛነት አልተማርክም literature poetry አሉኝ። ለምን ብዙዎቹን አነበቡና ይሄ እንደዚህ ነው የግጥም፣ ይሄ እንደዚህ ነው የግጥም፣ በስሜቴ የምጽፋቸው ነገሮች አንድ መጽሔት ላይ እኮ የኔን ግጥም እንደ ምሳሌ የሆነ የሆነ ግጥም ብለው እንደ ምሳሌ የኔን ግጥም ማስተማሪያ ጠቅሰውበታል። እንግዲህ እኔ literature ሰው አለሁ ገብቷል። ህግጋት አለው። ግን አንዳንዴም በ emotional ሆነ የምጽፋቸው ነገሮች አንዳንዴ ሳታስበው እዛ ህግጋት ውስጥ ያርፋሉ። እኔ ያው ድንገተኛ ነገር ሳይ ቶሎ አላርፍም፣ ቶሎ ነው የምጽፈው። ገብቷል። ወረፋ የግጥም መድብል ወረፋ ረጅም ወረፋ ላይ ሆኜ የዛሬ 15 ዓመት 14 ዓመት ይሆናል። ተክለ ሃይማኖት ነበር የምሰራው፣ መኪና የለኝም። ረጅም ሰልፍ ስራ ለመሄድ ሌላም ቦታ ደግሞ ረጅም ሰልፍ ያለው እና ሞባይሌን አወጣውና በቃ ወረፋ ብዬ መጻፍ ጀመርኩ። ስሜቴን ሰልፍና ሰልፈኞች፣ ተስፋና ተስፈኞች፣ በአዲስ ጎዳና ላይ፣ በታክሲዎች ደጃፍ፣ በማደያ ደጃፍ፣ በኪዮስክ ደጃፍ የሆዱን በሆዱ አምቆ ደብቆ የሚኖር ሰው በዛ ወረፋ ጠብቆ። ወረፋ ላይ ሆነው ከመስመር ካልወጡ፣ ትዕግስትን ተላብሰው ተስፋ ካልቆረጡ፣ በሰው ካልተገፉ ወይም ካልተጋፉ የጊዜ ጉዳይ ነው፣ ቅርብ ነው ደጃፉ ብዬ ጻፍኩትና immediately ሆላንድ ላለችው እህቴ ነው የላኩላት። Very awesome፣ በጣም interesting ግጥም፣ እንዴት ጻፍከው? በጣም የሚገርም powerful message ያለው ግጥም ስትለኝ በቃ ሞራሌ ተነሳ። በቃ ከዛ በኋላ ነው ብዙ ግጥሞች የጻፍኩት። እና እቺ ግጥም ሰልፍ ላይ ሆኜ ነው ያንን ያየሁትን scenario ነው ያስቀመጥኩት። እንደዛ እኔ የምገጥማቸው ግጥሞች እንደዚህ ናቸው። ሌላ ምሳሌ ልሰጥህ እችላለሁ። ለምሳሌ እንደዚሁ ያኔ ታክሲ ውስጥ ውይይት የሚባል ታክሲ አለ።
በፊት አሁንም አለ አንዳንድ ግን።
ያ ውይይት ፊት ለፊት ነው የምትቀመጠው እንደዚህ እና ፊት ለፊት ትፋጠጣለህ እና ቆንጅዬ ልጅ ፊት ለፊት ቁጭ ብላለች እና ከንፈሯ ላይ ምች መቷታል። እና በቃ እያየኋት boyfriend ዷ አሳዘነኝ። እንዴት ነው እንደው ሊስማት ቢያስብ ብዬ የሆነ ውስጥ የሆነ ነገር አሁን feelings መጣ። ስለዚህ እሷን እያየሁ መጻፍ ጀመርኩኝ። የከንፈር ወዳጇን ቀጥራው ልታስጎበኘው ሰፈሯን፣ ሰበብ ፈልጎ ቀረ እሱ ምች ቢመታው ከንፈሯን። አዝና ተክዛ ከአንጀቷ ወደ አምላኳ ጸለየች። የከንፈሩ አልሆነኝም የልብ ወዳጅ ስጠኝ አለች። ፍቅር ከከንፈር ጋር ልብንም አንድ ላይ ይሻል። የሚፈልገው ሲጎልበት የከንፈር ወዳጅ ይሸሻል። ቅጽበታዊ ግጥም ነው። ታክሲ ውስጥ የተጻፈ ግጥም ነው። ታክሲ ውስጥ ነው የተጻፈው። አዳር የተመቸኝ ህልም ያሳየኝ ወጉን፣ ሌቱ እስኪነጋ ቃዠው ደግ ደጉን፣ የራበው ስመግብ፣ የታረዘ ሳለብስ፣ የከፋው ሳጽናና፣ የሚያነባ ሳብስ፣ ካለኝ ላይ ከፍዬ ድሃ ስመጸውት፣ ለሌለው እንዲቸር ጌታን ስወተውት፣ አይቀሬ ሆነና ማለዳ ባነንኩኝ፣ ቀኑን ጀመርኩና ውሎዬን ኮነንኩኝ። ለራሴው ስበላ ለራሴው ስለጋ፣ ድሃን ፊት ስነሳው እጁን ሲዘረጋ፣ ለራሴው ስሯሯጥ ለራሴው ስቆልል፣ ድሃ እንዳይደርስብኝ ቅጥሬን ስከልል፣ የታረዘ ወድቆ እያየው ሲያጣጥር፣ አይቼ እንዳላየው ለማስመሰል ስጥር፣ ውሎዬን ኮነንኩኝ ምነው ባልባነንኩኝ። እባክህ ፈጣሪ አትስበረው ቅስሜን፣ ቀኑን ቅዠት አርገ እውን አርገው ህልሜን።
አሁን እንግዲህ የምንሄደው ስለጻፍካቸው ሁለት የግጥም መድብሎች ነው። እና እንደው መቼ አንዱ መቼ አንዱ በምን ያህል ጊዜ ተጻፈ፣ በእያንዳንዱ መድብል ውስጥ ምን ያህል ግጥሞች አሉ የሚለውን እናወራና እንዴት ነው ደግሞ የአጻጻፍ style፣ ከምን ተነስተህ ነው? ደስታ ነው more እንድግጥም የሚያደርግህ፣ ሀዘን ነው እንድትገጥም፣ ቁጭት ነው እንድግጥም የሚያደርግህ፣ ወይስ ደግሞ አንዳንዴ ህልም ነው፣ ተስፋ ነው? እና ምናልባት እሱንም አብረን እያየን እንዲህ ስለ ምናልባት ከዛውም ከእያንዳንዱ መጽሐፍ ላይ አንዳንድ ግጥሞችንም እንደዚሁ እያነሳን በምክንያት እያነሳን ልናወራቸው እንችላለን። እስቲ ስለ እነሱ መጽሐፍቶች።
ግጥሞች እንግዲህ እኔ ያው ልጅ እያለሁ እጽፍ ነበር ብያለሁ። ከዛ በኋላ high school ስገባም high school አካባቢ አብረን በ group ስናጠና ትንሽ ትንሽ ግጥም እየጻፍኩ ለጓደኞቼ አነብላቸው ነበረ። እና የኔን ግጥም እንዲያውም ዛሬ ግጥም የለም እባል ነበር። 12ኛ ክፍል ለማትሪክ በ group እናጠና ነበር። ያኔ ትዝ ይለኛል። ግን medical school by the way ከገባሁ በኋላ ጠፋሁ። ያው medical school ያለውን እንትን ታውቀዋለህ፣ pressure። ግን እንደዛም ሆኖ አንዳንድ የኪነ ጥበብ እንቅስቃሴዎች ነበሩ። አብረን እንዲያውም አንድ ጊዜ አብረን የሆነ እርስዎ ይሞክሩት የሚል ፕሮግራም ውስጥ እሳተፍ ነበር። የሆነች ነገር አለች። ግን medical school ውስጥ የጻፍኳቸው ግጥሞች በጣም ጥቂት ናቸው ለመናገር። Finally እንዲያውም internship ስንገባ ነው ትንሽ ዘና ስንል አጀንዳ ገዛሁና ግጥም መጻፍ ጀመርኩ። የሚገርሙ ግጥሞች መጻፍ ጀመርኩ። ብዙ ግጥሞች በእንግሊዝኛ በአማርኛ ትላለህ፣ በቃ እየጻፍኩኝ አነባለሁ፣ ማስቀመጥ ሁሉ ጀመርኩ። ያቺ መጽሐፍ 30 40 ግጥም ይዛ አምቦ ተመድቤ ስሄድ ጣልኳት፣ ጠፋች። በጣም ብዙ ብዙ ነው የኔ ታሪክ፣ በጣም የሚገርም። ከዛ በኋላ በጣም በሚገርም ሁኔታ ለረጅም ዓመት ጠፋው። ጠፋው ማለት ተውኩኝ በቃ። አሁን አምቦ 8 ዓመት 9 ዓመት ስሰራ
መጽሐፍ አቆምክ ማለት ነው።
ጽፌ አላውቅም። ከዛ ፌስቡክ era አልተጀመረም ያኔ ነው። እንዲያውም እንትንም ገባው ዩኒቨርሲቲ ጥቁር አንበሳም ገብቼ ምንም በቃ ግጥም አስቤውም አላውቅም። እኔ ለራሴ አሁን ሳስብ ይገርመኛል። ምን ሆኜ ነው፣ ለምን ጠፋው የሚል። ልክ ፌስቡክ ሲጀመር ገና እኛ የመጀመሪያዎቹ ነበር። ፌስቡክ ውስጥ ገባን እና አንድ ልጅ አለ፣ ያው ፌስቡክ ጓደኛዬ ነው፣ ግጥም እየጻፈ post ያደርጋል እና ውልግድግድ ያለ ግጥም ነው የሚጽፈው እና ግን idea ው አሪፍ ሆኖ ግን አጻጻፉ ደስ አይልም። እና አንዱን ግጥም አወጣውና ቆንጆ አድርጌ አሳምሬ ጻፍኩና በውስጥ መስመር ላኩለት። እቺ ግጥም እኮ እንዲህ ብትጻፍ ታምር ነበር። ከዛ በጣም he was so excited ለጠፈው እና ብዙ like አገኘ።
ከመጀመሪያው የበለጠ ማለት ነው።
ከዛ በኋላ ከስር ከስር እኔ ፍራሽ አዳሽ ሆንኩኝ። ከስር ከስር እየላክልኝ እችን እስቲ ያስተካክልልኝ ማለት ጀመረ እና አንድ ሶስት አራት አስተካክል፣ ይሄ ሰውዬ ብልጥ መሆኑ እያልኩኝ ከስር ከስር ይልክልኛል። ያው አስተካክልለታለሁ። ከዛ በኋላ ለምን እኔ አልጽፍም እንዲህ ምን ነካኝ ብዬ አንድ ግጥም ጻፍኩኝ። እዚህ ውስጥ አለች። እሷን ግጥም ጽፌ ለጠፍኩኝ። ስለጥፍ so many በቃ appreciation ኖች። ከዛ በኋላ እኔ እንጃ አለች።
ታስታውሳታለችን ግጥም? እዚህ ውስጥ ላይ
አዎ አለች። ከዛ በኋላ መጽሐፍ ቀጠፍኩ። ፌስቡክ ላይ መለጠፍ ጀመርኩኝ። ብዙ በቃ ሳምንት ሁለት ሶስት ግጥሞች የተለያየ idea እያዝኩ እነዛ ግጥሞች ተሰባስበው ያኔ እንዲያውም ስሜቴንም እገልጻለሁ። አንዳንድም ሀሳቦች አንስቼም ዝም ብዬ እጽፋለሁ። ከዛ ያ ነገር በቃ more ይሄ ልክፍት አይደለም ተነሳብኝና በቃ more በቃ ማጅራቴን ይዛ ጥበብ ዘፈቀችኝ ማለት ይቀላል። በቃ እዛ ውስጥ ገባሁ። ግን አምቦ አንድ የጻፍኩት ግጥም አለ በመሀል በቃ እሷን ግጥም የኢትዮ ኤርትራ ጦርነት ጊዜ ዘምተን፣ እኔ ዴዴሳ ነበር የዘመትኩት። ዴዴሳ ታውቀዋለህ?
ዴዴሳን አላውቀውም።
ዴዴሳ በወለጋ መስመር አርጆ የምትባል ከተማ አለች። ከአርጆ ተገንጥለህ ነው የምትገባው። ረጅም ጫካ መሀል ተመንጥሮ የተሰራ መንገድ አለ። ደርግ ያሰራው የማሰልጠኛ እንትን ነው፣ ወታደር የማሰልጠኛ እንትን። እዛ የኤርትራ ወታደሮች የታሰሩበት ቦታ ነው። እዛ ዘምቼ አርጆ እየመጣን እንዝናናለን በ weekend ላይ። አርጆ ማለት የማንጎ ሀገር ናት። በየግቢው ሶስት አራት ማንጎ ዛፍ ነው ያለው። ማንጎ ደግሞ የደረሰበት ሰዓት ነበር። ተንዘርፎ ተንዘርፎ በቃ ከተማ ሁሉ ማንጎ ነው። ምግብ ስትበላ በትሪ እንደ dessert የሚቀርብልህ ማንጎ ነው። አስፓልት ሁሉ ቢጫ ነው። ለምን? በቃ ሰው በልቶ እና አንድ ጊዜ አንድ scene አየው ሲሄድ አይሱዙዎች ተደርድረዋል ከጥግ እስከ ጥግና ጎረምሶች ናቸው አይሱዙ ሾፌሮች ባለቤቶች። ሰው ማንጎ በቁና እያመጣ እየገለበጠ 5 5 ብር ነው የሚሰጧቸው። ማስታውሰው በቃ በቁና ያመጣሉ፣ ይገለበጣሉ። የተዘረዘሩ 5 ብሮች ለእያንዳንዳቸው ይሰጣሉ። ይህንን ትዕይንት አየውና እዛው የጻፍኳት ግጥም አለች ወረፋ ውስጥና ማንጎ የምትል ግጥም አለች። እሷን ልበልልህ፣ ያኔ ስለጻፍኳት ታሪካዊ ግጥም ናት። ማንጎዬ ማንጎዬ የኔ ጣፋጭ ፍሬ፣ ዛፍሽ አበዛዙ መልክሽ አወዛዙ፣ ሞልተሽ ተርፈሽ አርጆ ሰርተሽ ስንቱን ጎጆ፣ በቁና ተሰፍረሽ ስንቱን ደሃ ጦረሽ፣ ይኸው ለእኔም ደረሽ። ታዲያ ምን ያደርጋል ሲልጡሽ አትመች፣ ሲግጡሽ አትመች፣ ሲበሉሽ አትመች፣ አንቺ ሞለጭላጫ፣ አንቺን የበላው ቀን ልብሴ ሁሉ ቢጫ፣ ፊቴ ሁሉ ቢጫ፣ ጥርሴ ሁሉ ቃጫ ብዬ እቺ ታሪካዊ ግጥም ናት እና እወዳታለሁ።
በጣም በቃ ማንጎ ግልጽ ነው ያረካት።
እና እዛ
በደንብ ስዕላዊ መግለጫ ነው የሰጠህን።
እዛ አንድ ዝግጅት ነበር መድረክ ላይ እና አይጦች ነበሩ፣ የዴዴሳ አይጦች። ስለነሱም አንድ ግጥም ጽፌ ነበር። ግጥሙ ጠፋ። ይገርማል። መድረክ ላይ አቅርቤዋለሁ። ድመት ነው የሚያካክሉት እና የእነሱን እዛ የሚያደርጉትን ነገር ትንሽ ተንቀሳቅሼ ነበር ያኔ። ከዛ በኋላ ጠፋ። ከዛ 2006 ወረፋ በ2006 ነው የታተመው።
ከዛ ከ2 ዓመት በኋላ ከርከሬሻ ታተመ። በ2 ዓመት difference ነው። ያኛው ወደ 90 ምናምን ግጥሞች አሉት። ይሄ 112 ግጥሞች አሉት።
ወደ 200 ማለት ነው። 200 ምናምን አካባቢ ግጥሞች ናቸው።
ባልረሳው እንደዛ ነው። እና ብዙ ነገሮችን ያነሳል። ማህበራዊ ህይወት፣ የተወሰነም ቅኔ ለበስ ፖለቲካም፣ ስነ ምግባርም everything ያነሳል። 114 ግጥሞች ነው ያሉት። የሚያዋዙ stressed ስሆን የምጽፋቸው ግጥሞች አሉ። አንዳንዴም እንደዚህ አዝናኝ ኮሜዲ ለበስ ግጥሞች አሉኝ። አስተማሪ ግጥሞች አሉኝ፣ አዝናኝ ግጥሞች አሉኝ። እና ብዙዎቹ ግን ምክንያትና ገጠመኝ አላቸው። የኔ ግጥሞች by the way በተለይ ከቅርብ ጊዜ ወዲህ የምጽፋቸው ብዙ ገጠመኞች የአጋጣሚ በማያቸው ነገሮች ላይ ተመርኩዤ የምጽፋቸው ነገሮች ይበዛሉ። ድንገት አንዳንዴ ደግሞ ድንገት ሀሳቡን ልብ ይልብሃል። ያ ሀሳቡን ልብ ሲልብህ ትይዘውና በግጥም፣ ግጥም በጣም powerful ነው። በሶስት
እምቅ የሆነ ነው እና እንደውም አጻጻፍ አንተም ስንኞቹ በጣም አጭር ናቸው።
በሶስት በአራት መስመር ኃይለኛ እንትን ሀሳብ።
ከየት አመጣኸው አጭር ማድረጉን? በጣም እምቅ ይገልጽልኛል ብለህ ስለምታስብ ነው? ረዘም ያልሆነ መልዕክት።
ረዘም ያለ ግጥም አልወድም፣ ግን አሉኝ የተወሰኑ ግጥሞች። ግን ብዙ ጊዜ አንደኛ ከ time አኳያ እኔ ምጽፈው ባለችኝ time ነው። ቶሎ የሆነች ነገር ቋጭቼ ቁጭ ማድረግ እወዳለሁ። ከ time አኳያም፣ ሁለተኛ ግን የኔም የአጻጻፍ ዘይቤ አጫጭር ግጥሞች ላይ፣ አጫጭር ግጥሞች የሚወዱ አሉ። እነ ታገል ሰይፉ አጫጭር ግጥሞች እና even እነ ማነው ጥራልኝ ዋናው ገጣሚ?
ጌትነት እንየው ምናምን።
እነሱ ረጃጅም ግጥሞች ናቸው።
ረጃጅም ነው የሚጽፉት እነሱ።
Literature poets አሉ። አሁን ብዙ ጊዜ literature የተማሩ ሰዎች tend to write በጣም long ግጥም፣ ረጅም ግጥም መጻፍ። አንዳንድ የረጃጅም ግጥሞች የሀሳብ
እነ ጸጋዬ ገብረመድህን አሁን በጣም ረጃጅም ናቸው።
የሀሳብ መደጋገም ታይባቸዋለህ። ያስተዋልኩትን ነገር የመሰልቸት ነገር አለ። ሲነበብ አንዳንዴ ሰዎች ከሀሳብ ይወጣሉ። አጫጭር ግን በጣም powerful ናቸው። ሁለት ሁለት መስመር ገጣሚ አለ። አንዳንድ ጊዜ እኔ መድረክ ላይ የሰማሁት ግጥም የኔ ግጥም አይደለም ብነግርህ በጣም ሁለት መስመር ነው እና ልጁ ወጥቶ ብቻ ለምን ትንሹና አጭሩ ይናቃል?
ሁለት መስመር ነው።
ለማብራት ለማጥፋት አንድ ጣት ይበቃል። አሁን ይሄ በጣም powerful ነው።
በጣም በጣም በጣም።
ለምን አጭሩና ትንሹ ይናቃል? ለማብራት ለማጥፋት
አንድ ጣት ይበቃል።
ቁመት
ይህ ለእኛ የሚሆን ግጥም ነው በእውነት።
ማለት ይህንን ያመጣሁት መሰለህ poetry በጣም powerful ነው።
በጣም ደግሞ ምናልባት አሁን አንተም ራሱ ሕክምና ጊዜ በጣም ወሳጅ ነው። ይህኛው ደግሞ ጊዜ የሚፈልግ ነው እና ምናልባት ማጠራቸው አንድ ትልቅ ሁለቱን ለማገናኘት ረዥም እጽፋለሁ ካልክ more of ሕክምናው ጋር እንትን ይለዋል ጊዜ ስለሚፈጅብህ፣ ግን አሁን እነሱም ይሆናል ይመስለኛል ምናልባት ጊዜውም ግን በጣም ደግሞ ፈሩን ሳይለቅ መልእክቱን ሳይለቅ በዛች ውስጥ to the point More መድረስ መቻሉ በጣም የሚገርም ነው።
አጫጭሮች ናቸው። To the point. እንደዛ ነው።
ራሱን የቻለ እንደ style ነው ልንለው የምንችላለን ማለት ነው።
የኔ style ነው፣ እንደዛ ነው። ብዙ አሁን ያልታተሙ ከ600 በላይ ግጥሞች አለኝ። በጣም ብዙ።
ከ600 ለምንድን ነው ያልታተሙት ግን? የአቅም ማጣት ነው? የጊዜ ማጣት ነው? የምን ማጣት ነው ያልታተሙት?
Hassle አለው ማሳተም፣ ብዙ ማሳተምና መሸጥ by the way እኔ እንደው ትንሽ ስፖንሰሮችም ስለነበሩኝ እንጂ ምንም energy ን ትጨርሳለህ። ትርፍህ document ነው። በቃ አንዳንዴ በየሰው ቤት ስታየው ደስ ይልሃል። እውነቴን ነው። የሆነ library ገብቼ library shelf ውስጥ አይቼው እምባዬ ነው የመጣው የኔን ግጥሞች ገብቷል ምልህ እንደዚህ ስታገኛቸው ደስ ይልሃል። እና ያ
ቅድም ስትነግረኝ ነበር አንድ ቦታ በ frame አድርገውት ነው።
አዎ፣ መጽሐፍ አሁን የኔን ግጥም አንድ ሬስቶራንት ውስጥ በ frame ጽፈውት ስሜን ሁሉ ከስር ጠቅሰው post አድርገው አይቻለሁ። እና ደስ ይልሃል እንደዚህ አይነት ነገሮች፣ በቃ ይሄ recognition ደስ ይልሃል። ያ ነው ያንተ ትርፍ፣ ያ ነው በቃ that's all እንጂ አሁን ህትመት ዋጋ በጣም ንሯል።
እና አያዋጣንም። እኛ አሁን አማተር ገጣሚያን ህዝቡ ብዙ ስለማያውቀን አንድን የግጥም መድብል 250 ብር ብላ አትገዛም። ድሮ 35 እና 40 ብር ጊዜ ራሱ በስንት ትግል ነው ለመሸጥ ሞክረንም ግማሹም ሳይሸጥ በነፃ ነው የበተንነው። Almost ምንም ትርፍ የለውም። እና አንዳንዴ ያም frustrate ያደርጋል የምታወጣው energy እናንተ ነው። እና ግን ወደፊት ማሳተም ይመስለኛል። በጣም በጣም የሚገርሙ የሚገራርሙ ግጥሞች አሉኝ። እንዲያውም የአሁኑ መድብሌ በጣም powerful ሊሆን ይችላል። እና ግን ያው እንግዲህ
አሁን ሶስተኛው እየታሰበ ያለ አለ?
አዎ፣ ሶስተኛው እየታሰበ ያለ አለ። በሀሳብ ደረጃ እንዲያውም የተመረጡ የተጠራቀሙ ግጥሞች አሉ። One day አንድ ቀን እንግዲህ ይታተማሉ የሚል እምነት አለኝ።
ምናልባት አሁን ሕክምና ላይ ግጥምህ የጠቀመህ ነገር ይኖራል?
አዎ፣ ግጥም
ተሞክሮ ካለ እስቲ ነው የምትነግረን።
አዎ፣ ግጥም ያክማል። By the way ጥበብ ታክማለች። By the way ይሄን መጀመሪያ ላንሳ። ለታካሚዎች ጥበብ የማከም power አለው። ፍርሃታቸው እንዲቀንስ፣ ጭንቀታቸው እንዲቀንስ፣ pain ኣቸው እንዲቀንስ፣ relax ሲያደርጉ እነዚህ ነገሮች እንዲቀንስ ይረዳል። እና ብዙ የተጠኑ ጥናቶች አሉ። አንድ ሰፊ ጥናት በካንሰር ታካሚዎች ላይ በየሳምንቱ ሙዚቃና የግጥም ዝግጅት አድርገው ጥናት አካሂደው ነበርና ጭንቀታቸው፣ pain ኣቸው እንደቀነሰ፣ ተስፋቸው እንደጨመረ ነው ጥናቱ የሚያሳየው። እና ግጥም የማከም healing process ን የማፋጠን፣ የቶሎ የማገገም ሂደትን የማፋጠን ጥቅም አለው ለእንትኖች፣ ለጤና ለታካሚዎች። እኔ አንዳንዴ አንድ ገጠመኝ አለኝ። እሱን ገጠመኝ ልንገርህ። ወፍራም ናት ታካሚ፣ በጣም ወፍራም ናት። እና ሁሌ ስለ obesity ብዙ ጉዳቶች፣ side obesity የሚያመጣቸውን ጠንቆች በደንብ እነግራታለሁ። ግን በጣም በቃ ምግብ ትወዳለች። ሁልጊዜ ምን ላድርግ ዶክተር፣ ከአቅሜ በላይ ነው፣ እኔ አልቻልኩም። Exercise አትወድም። እና እንግዲያውስ እኔ ገጣሚ ነኝ ታውቂያለሽ? አዎ አውቃለሁ፣ እሰማለሁ። እስቲ አንድ ግጥም ልንገርሽ ብዬ አንድ የጻፍኳት ግጥም አለች እዚህ ቀርቀሪቻ ውስጥ። ክረምት አልፎ በጋ ገባን፣ በልተን፣ ክረምት አልፎ በጋ ገባን፣ በልተን ግተን በጣም ሰባን፣ ስብሐት ለበግ መች ጠቀመ፣ የዓመት በዓል ዕለት ተለቀመ አልኳት። ደነገጠች፣ genuinely ደነገጠች። በቃ ክረምት አልፎ በጋ ገባን፣ በልተን ግተን በጣም ሰባን፣ ስብሐት ለበግ መች ጠቀመ፣ የዓመት በዓል ዕለት ተለቀመ። ደነገጠችና በቃ ሄደች። ከ3 ወር በኋላ ስትመጣ ሸንቃጣ ሆና መጣች። እንዴት ነው ስላት፣ ያ ግጥም ቦምብ ነው። ወዲያው ነው ጂም የገባሁት፣ ወዲያው ምግቤን በቃ ያ በግ ነው ትዝ የሚለኝ ሁልጊዜ፣ ያ የሰባው በግ እና መለቀሜ ነው በቃ ነው ያልኩት አለች። እና በቃ ክብደት ቀንሳ መጣች። ምን ያህል poetry powerful እንደሆነ ያኔን ያየሁት። እና ይሄ ገጠመኝ አለኝ። ሌላ እንግዲህ እንዳልኩ ነው። አሁን አንዳንድ በውጭ ዓለም እንደዚሁ art ክለቦች አሉ በየሆስፒታሉ። የ art club ይጠቅማል። እንደዚህ በተለይ chronic care ያለባቸው ሆስፒታሎች፣ የሚታከሙ ታካሚዎች ያሉበት ሆስፒታል ውስጥ እነዚህ በሳምንት አንድ የሙዚቃ መነባነብ፣ ግጥም ለምን relax ያደርጋቸዋል ያልኩህን ነው። ፍርሃታቸው፣ ጭንቀታቸው ሁሉ እንዲወገድ እና pain ኣቸው እንዲቀንስ ስለሚረዳ እነዚህ ክለቦች አሁን በአሜሪካን ሀገር፣ አንዳንድ European ሀገሮች እንደዚህ art ክለቦች አላቸው። ያ ነገር ቢመጣ ጥሩ ነው። ሌላ ራሱ working environment ኡን በ art ን ማካተት፣ ለምሳሌ በየኮሪደሩ በየክፍሉ የሚሰቀሉ art ኦች በጣም powerful ናቸው ለ healing። እና ሙዚቃ፣ ለስለስ ያለ ሙዚቃ reception corridor ላይ መክፈት፣ እነዚህ በጣም በጣም ለ healing የማገገም ሂደትን ያግዛሉ የሚል ነገር አለና አንዳንዴ environment ኡን፣ health environment ኡን ውስጥ art ን ማካተት
ለታካሚው እንዴ በጣም 50% ነው።
ለታካሚው በጣም ይጠቅማል።
ቅድም እንዳልካት ወፍራሟ ሴትዮ ምንም መድኃኒት ወደዛ ሸንቃጣ ላይ ያረጋት ይችላል ብዬ አላስብም። ያ ግን ግጥም አይምሯ ውስጥ ገብቶ ሰርቶ
የራሱን
ለወጣት እና prescription ላይም ራሱ ብጽፈው እኮ ያ ግጥም በደምብ ፋርማሲ ወስዳ ባታየው እንግዲህ እንትኖችህን መጽሐፍቶችህን ገዝታ more ልትታከም ትችላለህ። እና ቅድም ደግሞ ስታነሳ አንድ የሚገዛንም የለም ማለት 250 ብር ግዛ። አሁን መድኃኒት እኮ አሁን ያቺ ሴትዮ እኮ በመድኃኒት እኮ ብታዝላት እኮ thousand ልታወጣ እኮ ትችላለች። ግን ለምንድን ምን ይመስልሃል ግን ማህበረሰቡ ለእንደዚህ አይነት ለጥበብ ያለው እይታ እንደዚህ ማለት ማነሱ? አሁን ሌሎች ሆስፒታሎች ብለኛል፣ የውጭ ሀገር ሆስፒታሎች እነዛን ነገሮች በማድረጋቸው በእርግጠኝነት እዛ ላይ እንደዚህ አይነት treatment የሚሰጡት ሆስፒታሎች እኮ ክፍያቸውም accordingly በጣም ከፍ ያለ ነው more የሚሆነው፣ አለበለዛ ያንን ሕክምና አያገኙትም። እና ለምንድን ነው ግን ለግጥም ወይም ለ art ያለን ነገር ለምንድን ነው ያነሰው?
እኔ ደካማ አንደኛ ማህበረሰባችን ይመርጣል። የ literature ሰው ማለት በጣም የታወቁትን በቃ ግዙፍ የሆኑትን ስማቸው ላይ ያሉትን ነው more የመረጠ የሚያነበውም የሚገዛውም።
እነሱንም እኮ በደንብ የሚያነብም ያለ
ምናልባት ያ ነገር አለ። ደግሞ ግጥም በብዛት በብዛት ይታተማል። አንዳንዴም ብዙ መናኛም ግጥሞች ዝም ብሎ ብቻ ብር ስላላቸው ሰዎች እየጻፉ የሚያወጡት ነገር አለና በሌሎች አይን እየታየ ደህና ደህና ስራም ሲመጣ ሰው ትንሽ የመሸሽ ነገር አያለው። ያ ነገር ነው። እኔ ብዙ challenge አይቻለሁ። በተለይ ወረፋ ላይ ያየሁት challenge እውነቴን ነው። እኔ ራሴ በላስቲክ ተሸክሜ፣ መኪና አልነበረኝም። ከተክለ ሃይማኖት ሆስፒታል ነበር የምሰራው። በቦርሳ ይዤ ፒያሳ እንዲህ የሚደረደሩ መጽሐፍ ነጋዴዎችን እየሰጠው የሄድኩኝ ብር አይሰጡም፣ ተቀብሎ ተሸጠ አልተሸጠ እያልኩ ችርቻሮ ነው እየዞርኩ፣ እንግዲህ ሐኪም ሆኜ ያው internist ሆኜ እንግዲህ አስቡ። እና ብዙ ብዙ ቦታ የተከዳሁበት ነገር አለው። መጽሐፍ ሰጥቼ
በ consignment ነው።
በ consignment ነው የሚወስዱት። እና ብዙ አንድ ገጠመኝ በጣም የሚያሳዝን የሚገርም፣ አሮጌ መጽሐፍ ነው የሚሸጡት። ሁለት ልጆች ናቸው እና ጫት ይቅማሉ እና በቃ የድሮ አሮጌ መጽሐፎች ደርድረዋል እና እንደዚህ ሳሳያቸው አንተ በጣም interesting ነው አሉ እና እስቲ አንድ 10ሩን ስጠን አሉ። በቃ እና ተነጋገርን። ይህን ያህል ሽጡን፣ ይህን ያህል በቃ ከ3 ከ4 ቀን በኋላ እመጣለሁ አልኳቸው። ወዲያው ደወለልኝና ኧረ በጣም ሄደ፣ በአንዴ ሰባቱ ሄደ፣ 15 ይዘህ ካልመጣ አሁኑን ይዘን አለኝ። የዛኑ ቀን እንዲህ ብዬ ተሸከምኩና እንዲህ ብዬ ለካስ ደብቀውት እነሱ ሶስት ብቻ ተሸጠ እኮ፣ 15 ዘርገፍኩ። ከዛ ሁለት ያቀበል ኧረ በጣም ሄደ ምናምን ሌላ 10 ይዘህን አለኝ። እንዲህ ብዬ ሲሄድ የለም፣ ሰጧቸው። Almost እንዲንጃ 35 40 መጽሐፍ። ከዛ ከ2 ሳምንት በኋላ ሄድኩኝና እንዴት አለ መጽሐፉ? ተሸጠ እኮ ሁሉም። እሺ በሉ የኔን ሰብስብ፣ አይ ብሩንም እኮ አጠፋ ነው። በቃ የምትፈልገው መጽሐፍ ምረጥና ከዚህ ውሰድ። እቺ ደንግጬ እውነቴን ነው thank you ብያቸው ነው የሄድኩት። ለምን ፒያሳ መሀል ከማን ጋር ነው የምትጣለው? በዛ ግርግር እንዳሆኑ አይደለም። ምን ምን ብለህ ነው? አልተፈራረምንም። መንገድ ላይ ሲሰጣቸው ዝም ብለህ ወረቀትም የለም። በቃ ሸጥ በቃ እነሱ ሸጠውት በርካሽም የኔ ወይ በ20 ብር ሸጠውት ጠጥተውበታል። በቃ ውሰድ፣ በቃ የፈለግከው ምረጥ ነው ውሰድ። በቃ የድሮ ታሪኮች፣ የድሮ የፊዚክስ ኬሚስትሪ መጽሐፎች በቃ እንጂ እንደዚህ አንዳንዴ ብዙ መጽሐፍ ሰጠ መጽሐፍት ቤቱ ይፈርሳል ወይ ይዘጋል። በቃ ይዘውት ይጠፋሉ። ብዙ ብዙ ነገሮች አሉ። ግን አንድ በጣም ደስ የሚል ገጠመኝ በጣም የሚገርም አለኝ። በዚህ በወረፋ አንድ ታካሚ ሊታከም መጣ እኔ ጋ ተክለ ሃይማኖት። የሳምባ ቲቢ ምልክቶች ነበሩት። የሳምባ ውሃ ፈሳሽ ቋጥሮ እሱን አየሁለት። በቃ እንዲህ ነው ብዬ ፈሳሽ ወስደን አስመረመርን፣ ቲቢ ተገኘበት። በጣም የእሱ excited በሽታው መገኘቱ። በቀጠሮ ሲመጣ ሁሌ መሳቢያ ውስጥ መጽሐፍ አለ እና እቺ መጽሐፍ የኔ ግጥም መድብል ናት፣ አንባት። አንተ የጻፍከው አለኝ። አሁን እኔ የጻፍኩት። አለ ብዙ አለኝ። አለኝ። 200 ኮፒ ታገኝልኛለህ አለኝ። ኧረ እሰጥሃለሁ፣ በቃ ነገ አዘጋጅልኛል። እና ጠዋት ደወለልኝ። የቱ ጋር መጥቼ ልውሰድ ነው ያለኝ። መጥቶ እኔ ሰፈሪ ድረስ መኪናው ይዞ መጥቶ በላስቲክ መጽሐፎቹን ተቀብሎ ዋጋውን በዋጋው calculate አድርጎ ብሩን ሰጠኝ። ያን መጽሐፍ ምን ቢያደርገው እሱ በአዲስ አበባ ትምህርት ቤቶች የ stationery እና የትምህርት መገልገያ እቃዎች አሰራጭ ነው፣ አከፋፋይ ነው። ለእያንዳንዱ አዲስ አበባ ትምህርት ቤቶች በነፃ የኔን መጽሐፍ ሶስት ሶስት አራት አራት በሄደበት ትምህርት ቤት ነገረኝ። ለሁሉም ትምህርት ቤት library መጽሐፍን አድዬልሃለሁ።
የሚገርም ነው። እንደዚህም አይነት ሰዎች አሉ። በጣም ቅን ሰዎች አሉ።
ሁሉም library ሁሉም እንዲያውም ከአዲስ አበባ ዙሪያ ያሉ ትምህርት ቤቶች ሁሉ መጽሐፍ ዶክተር ኤልያስ በሁሉም የአዲስ አበባ ትምህርት ቤት library ዎች ውስጥ ገብቷል፣ ሰጥቼልሃለሁ። እሱ ብር አውጥቶ ልክ stationery አንዳንድ ነገር ሲሰጥ መጽሐፌን ይሰጣል library። እንደዚህም አይነት ሰዎች አሉና አንዳንዴ እንደዚህ ስትጎዳም እንደዚህ የሚደግፍም አለና hustle ኡ ብዙ ነው። አንዳንዴ መጽሐፍ ለማሳተም ስታስብ።
አሁን የእኛም ፕሮግራም ዋናው ዓላማው ጥበብ ላለመሻሻል የሚያደርገውን አበርክቶ ምንድን ነው የሚለውን ሙሉ ለመፈተሽ ነው አሁን ያደረግነው ጭውውትና ጥበብ ያላት ቦታ በጣም ከፍተኛ ናት፣ ከፍተኛ ናት ያላት ቦታ። ግን የተሰጣት ቦታ ደግሞ ምናልባት በማወቅም ይሁን ባለማወቅ ሊሆን ይችላል ታች ነው ያለው። እና እንዴት ነው ይህንን ለምሳሌ አሁን ያሉብን መዓት ችግሮች አሉ። በጤናው በ mental health ኡ ብትል፣ በ climate change ኡ ብትል፣ በ environment ኡ፣ በአካባቢ ጥበቃው ማለት ያለንባቸው ስብራቶች በጣም ብዙ ናቸው። እነዛን ስብራቶች ደግሞ ሊያድልን የሚችለው ክኒን አይደለም። እነዛን ስብራቶች ሊያድልን የሚችለው እንደዚህ አይነት ጥበቦች ናቸው። በእርግጠኝነት አሁን በእያንዳንዱ አንተ በጻፍካቸው 200 ግጥሞች በራሱ በእያንዳንዱ ላይ ደግሞ አንድ ሙሉ መጽሐፍ መጻፍ ሁሉ ይቻላል ብዬ አስባለሁ። ለምን የያዙት ነገር እምቅ የሆነ ስለሆነ ብዙ እና እንዴት ነው እንደ ግለሰብ፣ እንደ እኔ፣ እንደ ቤተሰብ፣ እንደ ማህበረሰብ፣ እንደ አገር፣ እንደ ዓለምም እንደ ጥበብን እንዴት ነው ከፍ የምናረጋት?
እምቅ ሀሳብ አለው።
እና ያኔ ነው ስናረጋት ይመስለኛል ስብራታችን የሚድነው ብዬ አስባለሁ እንጂ ሌላ ነገር እኮ ምንም ነገር ይኸው still ይኸው በጦርነቱም የተጎዳን ነው፣ በድህነትም እንትን እያለ ነው። እና እንደው ጥበብ ትንሽ ትንሽም አይደለም በደንብ ከፍ አድርጎ ሌሎቹ ትላልቆቹ አንደኛ ዓለም የምንላቸው ሀገሮች ጥበብ ነው ላይ ያወጣቸው። እና ይህንን አለመረዳት ነው ወይ ብዬ አስባለሁ ነው አንዳንዴ። እና ምንድን ነው መደረግ ያለበት ብለህ?
አንድ ገጠመኝ ልንገር፣ በቅርብ ያጋጠመኝ ነገር። የአጋጣሚ የአክስቴ ልጅ ቤት የመሄድ አጋጣሚ አግኝቼ ነበረ። ድንገት ባዘቦት ቀን ነው የሄድኩትና በጣም ኢንጂነር ነው፣ የታወቀ ኢንጂነር ነው፣ ጥሩ ስራ ያለው፣ ባለቤቱ ሐኪም ናት። በጣም ጥሩ የተደላደለ ጥሩ ኑሮ ነው የሚኖሩት። ቤታቸው ውስጥ ሁሉ ፈርኒቸር አለ፣ ግን ቴሌቪዥን የለም። ግድግዳ ላይ ምንም አይነት ፎቶ የለም። ብቻ አንድ ሁለት art ኦች painting ኦች ነገር አሉ። ከዛ ሌላ ምንም ነገር የለም። እና በጣም I was so impressed፣ ምንድን ነው unusual ሆነብኝና ጠየቅኩት። እኔ ልጆቼ ሁለት ልጆች አሉ፣ ትናንሽ ልጆች። ልጆቼ ምንም ምንም ነገር distracted እንዲሆኑ አልፈልግም። በምንም ነገር distracted ሆነው እንዲያድጉብኝ አልፈልግም። እኔ train እያረኳቸው ነው፣ እናታቸው የምታግዛቸው ነገር አለ። ሌላ ነገር ግን ምንም ነገር እንዲያውቁ distracted እንዲሆኑ አልፈልግም።
ትምህርት ቤት የሚያስተምሯቸው ነገር አለ።
በቃ እኔና ባለቤቴ ሬዲዮ እናዳምጣለን። በተረፈ እኛ ቤት ምንም ነገር አታገኝም አለ። እና በጣም በጣም ነው impressed የሆንኩት። ለምን?
ቴሌቪዥንም የላቸውም።
ቴሌቪዥን የላቸው፣ ምንም አይነት ቴሌቪዥን የለም።
እና ለዚህ ነው ልጆችን ከስር እንደዚህ ካልያዝካቸው፣ አሁን ልጆች ከስር ነው እየተበላሹ የሚያድጉት። ዋይፋይ ይተከላል ቤት ውስጥ፣ ሁሉ ነገር በቴሌቪዥን ይለቀቃል፣ አብረው ይቀመጣሉ፣ የፈለጉት ነገር ይከፈትላቸዋል።
አሁን እኮ ልጅ እንዳያለቅስም እኮ እንትን ነው፣ ዩቲዩብ እንዲከፋፍት አድርገው ነው ገና።
ዩቲዩብ ይከፈታል። ከዛ ሲያድጉ ወደ ቲክቶክ፣ ወደ ምን ኢንስታግራሙ ይገባሉ። ከዛው ነው የሚቀጥሉት እና ምንም አይነት የ art concept የላቸውም። ስለዚህ እና ይሄ ነገር ልጆቻችን ላይ regulate ብናደርግ፣ art ግንዛቤ ብንሰጣቸው፣ እንደዛ ብናሳድጋቸው፣ ከስር ቢሰራ፣ በ family ደረጃ ቢሰራ፣ ምናልባት ወደፊት እነዚህ ልጆች ሲያድጉ እንዳልኩ ውስጣቸው art ዝንባሌ እያደገ መጥቶ ምናልባት art ም ያው flourish እያደረገ ሊመጣ ይችላል። ይሄ አንድ ነገር ያየሁት ነው። ሌላው ቅድም ያልኩህ ነው፣ እንግዲህ እነዚህ social media ዎች በጣም regulate ቢደረጉ በጣም አደገኛ ነው። አካሄዳቸው አደገኛ ነው። በጣም ያስፈራል። ሁላችንም affect እያደረገን ነው። By the way, even አይደለም ወደ art ማሰብ ቀርቶ ስራ ላይ ተጽዕኖ እየፈጠረ ነው። ሰዎች ተሰብስበው አንድ ቦታ እስቲ ሁሉም ሞባይሉ ላይ ነው። አብሮ እንኳን communication ቀርቷል። አሁን ያ ያ ነገር ሁሉ እየቀረ ነው እና ያ ያ ነገር ተጽዕኖ አለው እና በህብረተሰብ ደረጃ ይሄ ቢሰራ፣ እንዳልኩ እነዚህ የ art ክበባት
ያው ማህበረሰቡ
ማህበረሰቡ መሀል በብዛት ቢተገበሩና ድሮ እኮ በቀበሌ ደረጃ ነበር እኛ ልጆች ተማሪ እያለን እኮ የቀበሌ ኪነት እያለን እየሄድን እኮ ቲያትር፣ ዘፈን ያለን፣ ያ ሁሉ ቀረ እኮ አሁን። አሁን እኮ that's the point ቲያትር ቤት ብቻ ቀረ art። ቲያትር ቤት ደግሞ ሰው የሚሄደው የተወሰነ ሰው ነው እንዳልኩ ያ ችግር አለ።
ቆም ብለን reflect ማድረግ ያለብን ጊዜ ነው ብዬ አስባለሁ።
ልክ ነህ።
ምንድን ነው ያጣነው? እንደ ቅድም እንደ አቶ ማቴዎስ በቀለ ያን የመሰለ ባለ ዘጠኝ ያን የመሰለ ጽፈው አሁን የለም።
የለም በቃ።
በቃ እነዚህ ናቸው እኮ የቦረቦሩት አሁን ቅድም ስታነሳቸው የነበሩት። እና አንድ ጊዜ ቆም ብሎ ወዴት እየሄድን ነው?
ልክ ነው።
ስለዚህ አሁን ቅድም ያንተም ዘመድ እንዳደረጉት በቃ ቤቴ ቴሌቪዥን የለም ማለት ቴሌቪዥን አያስፈልግም ለማለት ሳይሆን ግን ያንን distract የሚያደርግ ከሆነ መስዋዕትነት ከፍያለሁ ምናምን።
ለልጆቼ ስል መስዋዕትነት ከፍላለሁ።
እንደገና ደግሞ እንዳልከው ደግሞ ማህበረሰብ እንደ ማህበረሰብ ደግሞ የማህበረሰብ የጥበብ የስዕል ኤግዚቢሽን ሊሆን ይችላል፣ የግጥም ምሽት ሊሆን ይችላል። የተለያዩ ነገሮችን ማህበረሰቡ ራሱ community ው የራሱ በ community ደረጃ የለም።
በ community ደረጃ ቢሰራበት። የለም።
በሀገር ደረጃ ነው ያሉት። አሁን ያሉን ቲያትር ቤቶች ብሔራዊ ቲያትር፣ ማዘጋጃ ደግሞ የለም አሁን። እና ሀገር ፍቅር፣ አሁን ሀገር ፍቅር ነው ያለው፣ literally ሀገር ፍቅር ነው ያለው ለዚህ ለ7-8 ሚሊየን ህዝብ።
በቃ ያ ነው።
በቃ ስለዚህ ማለት የሚነግርህ ነገር እኮ መንግስት አልሰራለትም አይደለም፣ demand ኡ ሰውም demand አላደረገም ማለት ነው።
ሰው demand አላደረገም። ሰው ሌላ ነገር ውስጥ ተጠምዷል።
በቃ demand ስላላደረገ በቃው አሁን ሀገር ፍቅር ብትሄድ እኮ አይሞላም።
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 በጣም አዝናለሁ። እኔ አንድ ጊዜ ሄጄ በጣም ነው ያዘንኩት።
በጣም ነው የሚያዝነው፣ አይሞላም።
እውነት አዘንኩኝ። እኔ ለቲያትር ለሚሰሩት ሰዎች አዘንኩኝ እና ገብተን በጣም ተራርቀን ብዙዎቻችን ቁጭ ብለን እና ያሳዝናል። እኔ አርቲስት ያሳዝናል these days። ለዚህ ነው እኮ ሁላችንም እውነቴን ነው። ለዚህ ነው discourage ትሆናለህ፣ መጽሐፍ ለማሳተም discourage ትሆናለህ። ለምን የለም society የለም፣ society art አካባቢ የለም። ያ ችግር አለ።
እና ወደዛ የምንመለስበት ጊዜ ነው። ያን ምርት ሲመጣ ነው እንግዲህ ሀገራችንም ቅድም እንዳልኩት ከተሰበረችበት ዓለማችንም ሀገራችን ብቻ አይደለም the whole world አሁን ተሰብሯል እና የተሰበረበት ያንን ፈውስ ሊያመጣልን የሚችለው ደግሞ የተለያዩ የጥበብ አይነቶች ናቸውና ለዚህ ነው እኛም ይህንን ፕሮግራም ስንከፍት ራሱ የሚዲያችን ዋን ፕላኔት ሚዲያ ለተሻለች ዓለም for the betterment of the world ምንድን ነው ማድረግ ያለበት በሚል መነሳት ነው። ጥበብን እንዴት ላለመሻሻል በተለያዩ አርቲስቶች መነጽር ውስጥ ምን ይመስላል እና እንዴት ነው ግለሰቦችን ማህበረሰቦችና ተቋማትን የሚቀሰቅሱትና ካለንበት ከፍ የምንለው ነው። እና እንደው ፕሮግራማችንን ከመዝጋታችን በፊት ምናልባት በኋላ ላይ እናደርገው እንችላለን። ያንተ ቅድም ስለ እንትን አንስተህ ነበር፣ ስለ ፌስቡክ። ምናልባት በፌስቡክ ላይ አለ፣ እንደገና ደግሞ መጽሐፍቶች አሉ። የት ነው የሚገኙት እነዚህ መጽሐፍቶች?
መጽሐፍቶቹ አሁን ገበያ ላይ የሉም። ወረፋ almost እንደ dinosaurs ጠፍቷል።
እኔ ራሴ ይፈልግልኝ እፈልጋለሁ። አንዳንዴ መጽሐፍት ቤት እየሄድኩኝ እፈልጋታለሁ፣ የለኝም። እጄ ላይ ያሉ ኮፒዎች በጣም ትንሽ ስለሆኑ አዝናለሁ። በቃ disappear አድርጋለች። ያው ተሽጣም ምን ብላም በቃ ተሰጥታም በነፃ። ከርከሬሻ የተወሰኑ መጽሐፍት ቤቶች አሉ። ካላለቀ ዩኒቨርሳል፣ ጥቁር አንበሳ ትምህርት ቤት ፊት ለፊት ያለው እነ ጃፋር እዛ ይኖራል። እሱም almost የለም ማለት ትችላለህ። 2,000 ኮፒ ነው ያሳተምኳቸው። Almost ተሽጠውም ተከፋፍለውም አልቀዋል። በድጋሚ ማሳተምም ሀሳብ ነበረኝ ይሄን ከርከሬሻ፣ ለምን demand ኡ high ነበረ፣ ግን ያው አልሆነም። ያው እንግዲህ የሚቀጥለው መጽሐፌ ላይ ነው አሁን ትኩረት የማደርገው፣ የግጥም መድብል ላይ። እሱ እንግዲህ ከእግዚአብሔር ፈቃድ በዚህ በ1 በ2 ዓመት ውስጥ አሳካዋለሁ የሚል እምነት አለኝ። ያሉት ነገሮች ችግሮች እንዳሉ ሆነው።
ግን ምናልባት ወደፊት ኦዲዮ አታስብም? በግጥሞችን በማንበብ እንዴት?
ኦዲዮ አሁን አሁን ነው። By the way ቲክቶክን በጥሩ ጎኑ ከሚጠቀሙበት ሰዎች አንዱ ነኝ። የግጥም ኑ ግጥም ጀባ ልበላችሁ የሚል፣ እኔ በሕክምና አይደለም የምሰራው፣ በግጥም ነው እና ኦዲዮ ነው፣ በድምፅ ነው የምሰራው። እና ምናልባት ተመልካቾች ዶክተር ኤል፣ DREL፣ capital DREL፣ ዶክተር ኤል ብለው ቢገቡ ያገኙኛል። በጣም ብዙ ግጥሞች አሉ በቃሌ።
ምናልባት እኛም እንትናችን ላይ እንጽፈዋለን እንግዲህ።
ዶክተር ኤል ብለው ቲክቶክ ላይ page ቢገቡ ኑ ግጥም ጀባ ልበላችሁ ነው የሚለው።
ፌስቡክ ላይስ?
ፌስቡክ ላይም ወቅታዊ ግጥሞችን እጽፋለሁ። የሆነ የሚያጋጥመኝ ድንገተኛ ነገሮች ሲከሰቱ ወይም emotional poet ነኝ። የሆነ ነገር ሳገኝ የምጽፈውን ነገር poet ላይ ፌስቡክ ላይ አስቀምጣለሁ። አንዳንድ ምስሎች ሲማርኩኝ ምስሎችን አይቼ የምጽፈው ነገር አለ።
አንዴ በጣም የሚማርከኝ ምስሎቹን አይተህ ነው የምትገጥመው?
ምስሎቹን አይቼ ነው። ምስሎቹን አይቼ ምስሎቹን ወደ ግጥም ቀይሬያቸው በጣም የሚገርሙ ግጥሞች አሉ። ፌስቡክ ላይም ኤልያስ ሳሙኤል ማቴዎስ በቀለ ብለው ቢገቡ በጣም ብዙ ግጥም ያገኛሉ። የኔ page it's full of poetry። እኔ I love to write እና የምጽፈውን ነገር ደግሞ በቃ በነፃ ነው ለማከም የምሰጠው እና everybody can have my poetry፣ ግጥሞችን ማግኘት ይችላል። ይህንን ነው ማለት የምፈልገው።
በጣም ጥሩ እይታ ነው የሰጠህን። በእውነት ጊዜህን ወስደህ እንደዚህ አይነት እይታዎችን በጣም ለጥበቡ እድገት መደረግ ያለባቸውን ነገሮች እንግዲህ ለተመልካቾችም ይህንን ስለሰጠህን እንግዲህ በመነጽር ፖድካስት ስም በእውነት ላመሰግን እወዳለሁ። ስለነበረን ቆይታ በጣም አመሰግናለሁ። ክቡራን ተመልካቾቻችን እንግዲህ ከዶክተር ኤልያስ ጋር ያደረግነው ቆይታ ይህን ይመስል ነበር። በጣም ብዙ ስለ ግጥም፣ ስለ ሕክምና፣ ሕክምናና ግጥም ያላቸው መስተጋብሮች ምን እንደመሰሉ፣ እንደገና ደግሞ እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ተቋም ደግሞ ምን ማድረግ እንዳለብን ብዙ ውይይቶች፣ ጭውውቶችን አድርገናል። እናንተም እንግዲህ ሀሳብ አስተያየት ካላችሁ በ comment ኣችን በኩል እንዲሁም subscribe፣ like ደግሞ ለሌላም ሰው ይህን ሀሳብ ማጋራት ከፈለጋችሁ ደግሞ share እያደረጋችሁልን የዋን ፕላኔት ሚዲያ ቤተሰብ እንድትሆኑ እንጠይቃለን። በሚቀጥለው ደግሞ በሌላ ፕሮግራም እስክንገናኝ ድረስ ቸር እንሰንብት። አመሰግናለሁ።